ያልበላ ሰውነት ከጠላት ሩጦ ማምለጥ እንዳይቻለው የማትማር ነፍስ ያጋንንትን ጾር ማምለጥ አይቻላል። ስለዚህ ትምህርት ቃለ እግዚአብሔር ፍጹም መንፈሳዊ በእውነት እንዲያውም አባ አንድ የቤታ ቅዱስ ዮሐንስ ይባላል። ዮሐንስ በጣም ብዙ ነው ያለ የበረሃ አባት ነው። አምስተኛው ክፍለ ዘመን ላይ የነበረ ነውና የዝሙት ሰይጣንን እንዴት ማሸነፍ ይቻላል የሚለውን ሲናገር አንዱ በየቀኑ ከመጽሐፍ ጋር የማትገናኝ ከሆነ ዝሙትን ልታሸንፈው አትችልም። በየቀኑ ሌሎች መፍትሄዎች አሉ። እሱን በሌላ ጊዜ እንማማራቸዋለን። የዝሙት ሰይጣን እንዴት ይሸነፋል፣ የቁጣ እያሉ ሊቃውንቱ አዲሳችሁ አይደለም፣ በአረጋዊ መንፈሳዊም የተጻፈ። ስለዚህ ያንን ጾር ማሸነፍ የሚቻለው አንዱ ቅዱስ መጽሐፍ ወእግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ብሎ ቅዱስ ዳዊት እንደተናገረ መጻሕፍት ሲነበቡ ሲተረጎሙ የሚናገር ሕያው እግዚአብሔር ነው። ስለዚህ መጽሐፍ ስንመለከትና ትምህርት ስንማር እግዚአብሔርን የምንሰማበት አንዱ መንገድ በስነ ፍጥረት ይናገራል፣ በሕልም ይናገራል፣ በራእይ ይናገራል፣ በቅዳሴ ይናገራል፣ በሰዓታት በማሕሌት ይናገራል። አንዱ ደግሞ በትምህርት እግዚአብሔር ይናገራል። አንዱ ትምህርቱ ጥበብ ሆኖ ከልቡናችን የሚጠብቀን መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ፈውስ መሆኑ ነው። አንዱ ደግሞ በራሱ ቃለ እግዚአብሔር ጉልበትና ኃይል መሆኑ ነው። አንዱ ደግሞ መሪ መሆኑ ነው። ኖን ማኅቶት ለእግርየ ሕግከ ብርሃን ለፍኖትየ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን አለ። የእግዚአብሔር ሕግ ተመልከቱ፣ ሶበ አኮ ተመልከቱ፣ ሕግከ ትምህርትየ ውእቱ ትካትኒ እምተሐጐልኩ ይላል ቅዱስ ዳዊት። ሕግህ አስቀድሞ ትምህርቴ ባይሆን ኑሮ ጠፍቼ ነበር። ሕግህን ተምሬ እያጠፋው ከሆነ ባልማርማ ኑሮ ምን ያህል ጥፋተኛ ሆን ነበር ይላል ቅዱስ ዳዊት። ስለዚህ ከጥፋት የሚጠብቅ የእግዚአብሔር ሕግ ነው። በጨለማ ብርሃን ሆኖ የሚመራ የእግዚአብሔር ሕግ ነው። እግዚአብሔርን ከመበደል የሚያድን የእግዚአብሔር ሕግ ነው። አባእኩ ነቢብከ ውስተ ልብየ ከመ ኢየአብስ ለከ፣ አቤቱ አንተን እንዳልበድልህ ቃልህን በልቤ ውስጥ እሰውራለሁ ብሎ ይናገራል። ክሥቶን ለአዕይንትየ ወእርአይ መድምምከ እምሕግከ። የእግዚአብሔር ታምራት፣ መንክራት፣ ድንቆች፣ ረድኤቱና ይቅርታው ቸርነቱ የሚታየው የሕግ ሳጥን ሲገለጥ። ስለዚህ ክሥቶን ለአዕይንትየ፣ ዓይኖቼን ግለጣቸውና ከሕግ መዝገብህ ታምራትን አያለው ይላል። እግዚአብሔር በቅዱሳት መጻሕፍት አማካኝነት ለሰዎች የሚገባቸውን ምስጢር ይነግራቸዋል። የዕለት ውሏቸውን እስከ ፍጻሜ የሚያከናውኑትን የሕይወታቸውን ፍጻሜ ሁሉ ይነግራቸዋልና ዓይኖቼን ግለጥ። ቅዱስ አረጋዊ መንፈሳዊም ሲናገር ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥቶን ለአዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ለአንብቦ መጻሕፍቲከ፣ ቅዱሳት መጻሕፍትን እንመለከት ዘንድ የሕሊናችን ዓይኖች የልቡናችን ዓይኖች ሁሉ የእግዚአብሔር ሕያው ልጁ ኢየሱስ ክርስቶስ ዓይነ ልቡናችንን አብራልን ብሎ ይናገራል። በእውነቱ ማለት እና ቅዱሳት መጻሕፍትን መማር ይገባል። እና አሁን አባቶችም እናቶችም የማይመጡ አባቶቻችን እናቶቻችንን አምጧቸው፣ ጥሩ ነው። አሁን ብዙ ጊዜ ለቅሶ ሲሆን ብዙ መናኝ አይቀርም አይደለም፣ ሰው ሲመነኩስም አይቀርም። እንደ ትልልቅ ባላ ልክ እንደዚህ ሰው ሲሞት ከምንቀብረው ያንን ሰው ምናልባት እኮ የልቅሶ አንቀርም፣ ግን ተቀይመን አስከፍተን ቀብረነው ሊሆን ይችላል። እንዲያ ከሚሆን ካለን ማወቃችን ወንድም እንረዳበታለን፣ ራሳችን እንመከርበታለን። እና ትምህርት ይጠቅማል። ለችግር ጊዜ የሚያኖሩት ጥሪት ነው። በቀቢጸ ተስፋ ጊዜ ሰው ቢታጣ እንኳን ምርኩዝ የሚሆን በደህና ቀን ያጠራቀሙት ቃለ እግዚአብሔር ከተስፋ መቁረጥ ይመልስ፣ ከውድቀት ያነሳል፣ ከሀፍረት ይሸፍ፣ ወደ እግዚአብሔር ይጠራል የእግዚአብሔር ቃል። እና የእግዚአብሔርን ቃል ሁልጊዜ መስማት ለምን ባትለወጥም ስማ ይላል ሊቁ። ባትለወጥም ስማ፣ የምትለወጥበትን ቀን እግዚአብሔር ይሰጥሃል ብሎ ይናገራል። እና ይሄ ነው ዋናው። እና አንዱ ዲያብሎስ በጣም ተንኮለኛ አይደለም። ከተንኮሉ አንዱ ምንድን ነው? በራሳችን አድሮ ይፈትናል። የራሳችን ፈተና ሁነን ሁለት ነው። አንደኛ አይ እየሰማው ስላልተስተካከልኩ የባስ በሰማሁት ቃል ከሚፈረድብኝ ባልሰማ ይሻላል ያሰኛል። የአንዱ ተንኮሉ ማለት ነው። ባለመስማታችን እንደሚፈረድብን አናውቅም ማለት። ለመመለስ ደግሞ ቃለ እግዚአብሔር ራሱ እንደሚረዳን ያስረሳናል። አንዱ ደግሞ ምን ያሰኘናል ደግሞ አይ እየተለወጥኩ ስላልሆነ ጊዜን ማባከን ነው ብሎ ይናገራል። አንዱ ደግሞ ምን ይላል? ያው ዙሮ ዙሮ መጽሐፉን ብመለከተው እኮ እግዚአብሔር በመጽሐፉ ያስተምረኝ ደግሞ ያሰኛል ማለት ነው። ምን ያደርጋል ደግሞ በሌላ ሰው አድሮ ደግሞ አሁን እኮ ሰው ጆሮው ነው እየሰባ ያለ እንጂ አይለወጥም ይላል። ብድግ ብሎ ማለት ነው። ዝም ብለን የምንለፋው እንጂ ሰው አይለወጥም። ደግሞ እንደዚያ ደግሞ ያሰኛል። ሰው እንደማይለወጥ ግን ማን ያውቃል? አንድ ነገር ልንገራችሁ። ትንቢተ ኢሳይያስ ላይ የሚናገረው ቃሌ አፍሮ አይመለስም የሚል። አንድ ሰው በአንድ ቀን ስብከት አንድ ሰው ክርስቶስ ሳያጠምድ በከንቱ አይበትንም። ማንም ሰው ይመለሳል። በእውነቱ ማለት ደግሞ ሰኞ ያልተመለሰ ሰው ማክሰኞ መመለሱ አይቀርም። በዚህ ወር ያልተመለሰ ከርሞ ይመለሳል። ስለዚህ ደግሞ መዝራት የመምህር፣ መቀበል የደቀ መዝሙር፣ ማሳደግ የክርስቶስ። እኛ ስለመለወጥ የሚያገባን ነገር የለም። የሚለውጥ ኢየሱስ ክርስቶስ። እኛ የድርሻችን እንማራለን፣ መለወጡን እሱ ይሰጠናል።
ዝግጅታችን ብቻ ፈቃደኞች መሆን ብቻ ይጠበቅብናል። በተከፈተ ልብ ከሰማነው እሱ ዛሬ ባንለወጥ የምንለወጥበትን ቀን አስረዝሞ ይሰጠናል ማለት ነው። ይህንን ነው መጻሕፍትም የሚያስተምሩ። አንኳኩ ይከፈትላችኋል ይላል። ምኑ ነው የምናንኳኳው? ቅዱስ ኤፍሬም እንደሚተረጉመው አባ ጊዮርጊስ የእመቤታችን ሕዋሳት ናቸው ይላል። ቅዱስ ኤፍሬም ግን ልብህን ለቃለ እግዚአብሔር ከከፈትከው እግዚአብሔር ደግሞ የረድኤት በሩን ይከፍትልሃል። ስለዚህ ለቃለ እግዚአብሔር ልብን መክፈት መስማት እጅግ በጣም የሚያስደንቅ ጸጋ ነው። እንግዲህ የዛሬ ወንጌል የሚጀምረው በማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ለብዉ ዘትሰምዑ የሚል ነው። እናንተ የምትሰሙ ሰዎች አስተውሉ ይላል። እናንተ የምትሰሙ ሰዎች አስተውሉ ይላል። ከላይ ከፍ ብሎ ወደ ቁጥር 23 ወጣ ስንል ዘቦ እዝን ሰሚዐ ለይስማዕ ይላል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ጆሮ የሌለው አለን አለ? ጆሮ ያለው አሁን ይሄ ለሰው እኮ ሲነግሩ እብደት ይመስላል እኮ ሲያዩት። አሁን እኛ ለምደነው ምን ማለት እንደሆነ አይገባንም። ለሰው ግን ጆሮ የሌላቸውም ጆሮ ያለው የሚለውን ቃል ራሱ በሚሰሙ ጆሮ ያለው ማለት ምን ማለት ከልቡ የሚያዳምጥ ሰው ይስማ ማለት። እንኳን እግዚአብሔርን አንድ ነገር ልንገራችሁ። ሰዎች በዚህ ዓለም በጣም እኮ ያስደንቅ። ሰዎች በዚህ ዓለም ከሚወዱት ነገር ዋነኛው ነገር መደመጥ በጣም ያስደንቃል። በጣም በአንደኛ ደረጃ የሚወዱት መደመጥ እና ያደመጣቸውን ሰው አድነው ጓደኛ ያደርጉት ይወዱታል። በእውነቱ ማለት ለዚያ ምስጢር ይገልጡለታል ማለት። አንድ እንጀራ ከምታበሉት ሰውን ብትሰሙት ይሻለዋል። ልብስ ከምናለብሰው መደመጥ ነው የሚፈልገው። ሁሉም ሰው መደመጥ ይፈልጋል እና እግዚአብሔር እንትን አንድ የጌዴዎን ልጅ ወንድሞቹ አምፀው ሊገሉት ባሉ ጊዜ መጽሐፈ መሳፍንት ላይ አለ እና እስራኤል ምንድን ነው ያለው? ስምዑኒ ሰብአ እስራኤል ወእግዚአብሔር ይስማዕክሙ። እናንተ የእስራኤል ሰዎች እኔን ስሙኝ፣ እኔን የሰማችሁኝ እንደሆነ እግዚአብሔር ይሰማችኋል፣ ይስማችሁ። እኔን ከሰማችሁ እግዚአብሔር ይሰማችኋል። እንግዲህ እሱ ነቢይ አይደለም፣ መምህር አይደለም፣ ካህን አይደለም። ዝም ብሎ ግን መደመጥ ከመሻቱ የተነሳና አመፀኛ የሆኑ በሱ መንግስት ላይ ያመጹትንና ሊገሉት የተማከሩበትን ሰዎች ለማስተካከል ስምዑኒ ሰብአ እስራኤል እግዚአብሔር ይስማዕክሙ። ስለዚህ መስማት በጎ ሀብት። ጠላት የምናፈራው ሰዎችን የማናዳምጣቸው ከሆነ ይርባም አይርባም ሰው እንደ ንግግሩ የሚያከብረው ነገር የለም። እንግዲህ እንደምታውቁት አገር የሚፈርስ በንግግር ነው። ጦርነት የሚታዘዝ በንግግር ነው። አገር የሚታነጽ በንግግር ነው። ሁሉ ነገር የሚደረግ በንግግር፣ ሁሉ ነገር ማለት ሰዎች በሰሙት ነገር አገር ያፈርሳል። በሰሙት ነገር ሄደው በጀግንነት ነፍሳቸውን ሰጥተው ይሞታል። ሰዎች በሰሙት ነገር ሰማዕት ይሆናል። በሰሙት ነገር ይመንናል። በሰሙት ነገር ነፍስ ይገላል። በሰሙት ነገር ይዘርፋል። ይሄው ነው እኮ፣ ሌላ ምንም ነገር እኮ የለም። ኤልዛቤል ለአክዓብ እኮ ሰራዊት አደራጅታ አልሰጠችውም፣ ምክር ነው የሰጠችው። ናቡቴ እንዲህ እንዲህ አድርገህ ከገደልከው ርስቱ ያንተ ይሆናል አለችው። በሰማው ነገር ገደለ። ንግግር እንዲህ ያለ ነው ማለት። ጆሮም ውድ ሀብት ነው፣ አንደበትም ውድ ሀብት ነው ማለት እና መስማት ትልቅ ሀብት ነው። ከሰው ጋር ያኖራል። ጅል ሰው እንኳን ቢሆን የፈለገ የማይረባ ነገር ቢናገር ከሰማነው እዚያ በኋላ ይሰማል። የማይሰማ ሰው ግን የሚሰማው ያገኝ። ስለዚህ ማዳመጥ፣ ማንም ይናገር ሳያቋርጡ ማዳመጥ፣ ሳይነቅፉ ማዳመጥ እጅግ መልካም ነው በእውነቱ ማለት። ሰዎችን ከሰማን በተጨነቅን ጊዜ መፍትሄ ይገኛል። ታውቃላችሁ እንግዲህ የሶስና የምትባለው የእስራኤል ሴት በባቢሎን ምድር ተከሳ በቆየች ጊዜ ህዝቡ በሙሉ ሶስናን ሊገላት በሁለቱ ውሸታም መምህራን ምክንያት ሊገሏት የእነሱን ተደማጭነት የኦሪት ሊቃውንት ስለሆኑ ህዝቡን ኦሪት ተርጉመው ስለሚያስተምሩ ህዝብ ስለሚያከብራቸው ተደማጭነታቸውን ተጠቅመው ያላበሳዋ ከሰው ሊያጠፏት በከሰሷት ጊዜ ህዝቡ ሁሉ አጨብጭቦ አይ እነ መምህር ገሌ ካሉማ እንግዲህ ምን ይደረጋል ብለው ሊገሏት ወስነው ወደ አውደ ምቅታል በድንጋይ ሊወግሯት ይዘዋት ሲሄዱ አንድ ሰው እኔ ከዚች ሴት ደም ንጹሕ ነኝ አለ። እዚያማ ቆይ እንስማው ተባለ። መስማት ህይወትን ያተርፋል። እስኪ ቆይ እንስማው የሰዋል ምንድን ነው በውኑ ኦሪትስ ሰው ሳትመረምሩ ግደሉ ትላለች? ቆይ እስኪ አለ። ማን ነው? ዳንኤል። በል እስኪ እንግዲህ እንስማህ። እስመ አልሐቀከ እግዚአብሔር በማእከሌነ፣ እግዚአብሔር አንተን በእኛ መካከል ታላቅ አድርጎሃልና እስኪ ተናገር አለ። ቆይ እነዚህን መምህራን ልመርምራቸዋል። አንተ በዝሙት ተይዛ አገኘኋት ብሎ ነው የከሰሳት። አንተ ከምን አገኛት? ከሾላ ዛፍ። አንተሳ ከምን አገኛት? ከሌላ ዛፍ። ሁለቱንም ቃላቸውን ለይቶ ጠይቆ ውሸት መሆኑ ታወቀ። እሷ ነፃ መውጣቷ ብቻ ሳይሆን እነሱም በመልአክ ተቀስፈው የሰው መቀጣጫ እንዲሆኑ አድርጓቸዋል። ይሄ ሁሉ ያደረገው ምንድን ነው? ቆይ እንስማው። ዳንኤል በዚያ በጫጫው ህዝብ የወሰነውን ነገር አንድ ሰው እንደገና ለህይወት አድርጓል። ዓለም አጨብጭቦ ለሞት የወሰነው ውሳኔ ካዳመጥን በማንኛውም ተራ ሰው አድሮ ህይወት ይመጣል ማለት ከሰማነው ማለት ነው። ሰዎች ደግሞ ይገርማቸዋል፣ ካልሰማናቸው ራሳቸውን የቻሉ ሰራዊት ነው የሚሆኑ። አስደናቂ እኮ ናቸው። እና እግዚአብሔር ምንድን ነው ያለው? ስሙ፣ የምትሰሙትን ደግሞ አስተውሉ። እስኪ የምትሰሙትን አስተውሉ በሉ።
የምትሰሙትን አስተውሉ።
የምትሰሙትን ምን በሉ ነው ያለው? አስተውሉ ነው በእውነቱ። ይህንን እኔ ትዝ ይለኛል እንደው አንድ እብድ አንድ ጊዜ ደህና ዋልክ ጉባኤ ውዬ እየመጣሁ ነው እና ደህና ዋልክ አለኝ። ዝም አልኩ። አይ እንደው እግዚአብሔር ባርኮሃል ዝም አልኩ።
እመቤታችን ባርካለች አለ። ዝም አልክ። አሜን ባለማለት አንስተዋለች። እብድ ነው። እዚያ ወዲህ እኔ እብድ እፈራለሁ። ምክንያቱም ሲያስተውሉት ከማንኛውም ሰው ቁም ነገር ይገኛል። ከማንኛውም ሰው ማለት በዚህ ዓለም ላይ ሰዎች በሁለት በኩል ያብዳሉ። አውቀው ያብዳሉ። ደግሞ ምን ይባላል? አንድ የዓለማዊ ጸሐፊ ሲናገር እንዲህ ይላል፣ ሰዎች ሰርተው ያላገኙትን ክብር አብደው ያገኙታል። ሰርተው ክብር ሲያጡ፣ የሚያከብራቸው ሲያጣ አብደው ክብር ያገኛሉ። ገብቷችኋል? ገብቷችኋል? ትልቅ ሰው መሆን ያቃታቸው ሰዎች ትልቅ ሰው ተሳድበው ክብራቸው ይታወቃል። ትልቅ ሰው ተሳድበው፣ ትልቅ ሰው አዋርደው፣ ጳጳስ ንጉሥ አዋርደው ክብሬ ይታወቅልኝ ይላሉ። ስለዚህ ምንድነው ትልቅ መሆን ያቃተው ሰው ትልቅ ጥፋት ሲያበቃ ከብሮ ያላገኘውን ክብር አብዶ አገኘው ይባላል። እና ሰው ግን ማንም ሰው ግን ሊደመጥ ይገባዋል በእውነቱ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደኛ ያለ እኮ ትዕቢተኛ እኮ ማንም ሰው እኛ የምንሰማው ሰዎች ለይተን ለይተን እናስቀምጣለን። ማንም ሰው አሁን ክርስቶስን ያህል አምላክ አንዲት ውሃ ቀጅ ሊያዳምጥ በቀትር ሰዓት መቀመጥ ነበረበት። ይሄ ነው በእውነቱ የሚያስተምረው አንዲት ውሃ ቀጅ። ምክንያቱም እሷ በዚያ ሰዓት ውሃ የምትቀዳበት ምክንያት ባል እያገባች ስለሚሞትባት ነፍሰ ገዳይ ናት ተብሎ ወንድ በላ ናት የተባለ ውሃ ቀጅ ሁሉ ይስቅባታል። ስታገባ ሲሞትባት፣ ስታገባ ሲሞትባት እሷን ያገባ ሁሉ ስለሚሞት ነፍሰ ገዳይ ናት ስለሚሏት ከሴቶች ጋር ውሃ ትቀዳ። ስለዚህ ጭል ባለ ሰዓት ገመናዋ በማይታወቅባት ሰዓት ውሃ ልትቀዳ ስትመጣ ክርስቶስ በዚያ ሰዓት ጠብቆ አገኘ። አንዲት ውሃ ቀጅ ሊያገኝ ነው ክርስቶስ በ6 ሰዓት እዚያ ተቀምጦ የነበር ማለት ነው። ወደኪሞ እግዚእ ደክሞት አይደለም በእውነት ይጸውር ድዳው የነብር ጠፈረ እሱ መሰረተ ዓለም ሊሆን ዓለምን አጽንቶ የያዘ ሰማይን ሁሉ ዘረበቦ ለሰማይ ከመቀመር ነው። ምድርን እንደ ድንኳን ወጥሮ አጽንቶ ሰማይን ያቆመ አምላክ ደክሞት የደከመ ለዚያ ሴት አስቀድሞ እንዴት ያለ ከባሴ አበሳ ቸር አባት ስለሆነ ገመናዋን ስታወራ ሐዋርያት እንዳይሰሙ ሐዋርያትን ምሳ ሰደደ። ደግሞ እኮ ክርስቶስ ለሁሉም ጥቅም ነው የሚያደርግ። እናንተን ምሳ ገዝታችሁ ነው ብሎ ምሳ ሲገዙ ሲሄዱ ደግሞ እሷን አስተምሮ ፈውሶ ቆየ ማለት ነው። ያቺ ሴት የተፈወሰች መጀመሪያ በመስማት ስለሰማት ነው ደስ ያላት። ሲሰማት ደስ ብሏት እዚያ በኋላ እየሮጠች ብዙም እኮ ንግግሩን አላስጨረሰች። እንደዚህ ነሽ እንደዚህ ነሽ ሲላት እዚያ በኋላ ማድጋዋን ጥላ እየሮጠች ወደ ከተማው ነው የሄደች። ሰምቷታል። ስለሰማት ነው። አይ ውሃ ስጪኝ አልሰጥም። እንዴ ማን እንደሚለምንሽ ምን ባወቅሽ አንቺ ትለምኝ ነበር። አንተ ከያዕቆብ ትበልጣለህ። አይ ከዚህ ጉድጓድ የሚጠጣ ይጠማል፣ እኔ ከምሰጠው ግን የሚጠጣ ሰው ለዘላለም አይጠማም። ያንን ውሃ ስጠኝ፣ ባልሽን ጥሪና ልስጥሽ። አይ የለኝም። መልካም ብለሻል። አሁን የለኝም ስትል መልካም ብለሻል፣ እንዴት ነው መልካም ብለሻል ያላት? እንዳታፈር ነው በእውነቱ ማለት። መጀመሪያ አንቺ ቀጣፊ አምስት ባል ነበረሽ አለ ቢላት ግን ደንግጣ ትጠፋ ነበር ማለት። መጀመሪያ ሰማና መልካም ብለሻል። ምክንያቱም አምስቱ እደው ነበሩ ምስሌኪ ወዘይ ዘሀሎ ምስሌኪ ኮነ ምተኪ። አምስት ባል ነበረሽ፣ ዛሬማ ያለው ባልሽ አይደለም እውነትሽን ነው አልኩ። ቀስ አድርጎ ነው የነገራት። አንተ ማስያስ የሚባል ክርስቶስ የሚባል ሰው ይመጣል፣ እሱ ሲመጣ የልቡናችን ይነግረናል ተብሎ ተጽፏል። አንተ እርሱ ነህን አለች። አዎ ነኝ አለ። እዚያ በኋላ ምን ላድርግ ጤናዬን ስጠኝ፣ እንግዲህ የማገባውን ባል ባርክልኝ አላለች። ልቧ ስለተገኘላት እየሮጠች ሕይወቴን የነገረኝን ሰው ኑ ላሳያችሁ እያለች በከተማው ሄደች ማለት። ስለዚህ ዋናው ነገር የሰው ልጅ እውነቴን ነው የምነግራችሁ ብዙ ችግር የሚቀልለት ሲሰሙት እና ስሙትን ብላችሁ ስሙት ስንሰማው ሰው ይቀልለት። ሰው እኮ መፍትሄ ከኛ ፈልጎ ብቻ አይደለም የሚያወራ ሲናገር ስለሚወጣለት ጭምር መፍትሄ ቢያጣም ስንሰማው ደስ ይለዋል በእውነቱ ማለት ነው። በሕክምና ራሱ በሐኪሞች የመጀመሪያው ሕክምና ማዳመጥ፣ የመጀመሪያው ሕክምና ምንክን ነው የሚያምህ ኩላሊቴን፣ ምንክን ነው የሚያምህ እግሬን፣ ምን ያደርጋል ይቆረጣጥመኛል፣ ምን ያደርጋል ይሰቀስቀኛል፣ ይሰቀስቀኛል ብሎ ተረስቶት ምን ያደርጋል ካለው አይድንም። ምክንያቱም በሽታውን አላዳመጠለትም ማለት ነው። ስለዚህ መጀመሪያ ራሱ ንግግሩን ከረሳበት ሰዎች በዚህ ዓለም የሚወዱት ስማቸውን ሲይዙላቸው ደስ ይላቸዋል። ሰዎች ማለት ዛሬ ስሙን ተናግሮ ነገ ማን ነበር ስሙ ካሉት ንቆይ ነው ይላል ማለት። ስሙን ሲይዙለት ሲያዳምጡት ሰው ይወዳል። ለዚህ ነበር ጌታ ማርታ ማርታ ማርያም ማርያም እያለ የሚያወጋ ማለት። ጴጥሮስ ጴጥሮስ እኔም ጴጥሮስ እልሃለሁ። ሰውን ይውላችሁ ስሙን ሲጠሩት ደስ ይለዋል። ስም ያለውን ሰው ያቺ ማለት የጠብ መጀመሪያ ነው። የጠብ መጀመሪያ ሰውን ልትጣሉት ከፈለጉ ያንን አላያችሁም በሉ። ይሄ መጣላት ፈልጋችኋል። አይሁድ የክርስቶስን ስም እያወቁ እንዲህ ይላል፣ ኢየሱስ የሚባል ክርስቶስ የሚባል አማኑኤል የሚባል ስም እያለው አይቴ ሖረ ዝኩ ይላል። ያ ወዴት ሄደ ይላል ዮሐንስ ወንጌል ምዕራፍ 7 ያ ወዴት ሄደ። እንዲሁ እኮ ይገርማል። ሊቃውንቱ የጠብ አነጋገር ይላል። የጠብ መፈለጊያ ሰውን ስም እያለው ያ ያቺ ማለት ንግግሩን መናቅ ማጣጣል አይገባም።
እና ሁላችንም ስምዑኒ ሰብአ እስራኤል እግዚአብሔር ይስማዕክሙ፣ የወንድሞቻችን የእህቶቻችንን ንግግር ሰምተን እኛም እግዚአብሔር እንዲሰማን ቅዱስ ፈቃዱ ይሁንልን። እና የምትሰሙትን ሰው የምትሰሙትን አስተውሉ። ደካማ ቢሆን የሚያውቅ ሰው ቢሆን መርምራችሁ ስሙ፣ ከማን ትምህርት እንደሚገኝ። ቅዱስ ኤፍሬም ይባላል አይደለ? መንገድ በሚሄድበት ጊዜ አንዲት ሴት ትክ ብላ ታየዋለች። አንቺ መነኩሴ እንደዚህ ይታያል እንዲህ አለ። አንተ እኔ የማየው የወጣሁበትን ነው፣ አንተ የወጣህበትን እያየህ አትሄድም ማለት ምን ማለት ይመስላል? እኔ የማየው የወጣሁበትን ነው፣ አንተ የወጣህበትን እያየህ አትሄድም ማለት። ሴት የተገኘች ከማን ጎን? ከወንድ ነው። ወንድ የተገኘች ከምን ነው? ከመሬት። እኔም መብቴ ነው፣ ምክንያቱም አንተ ጎን ነው የተፈጠርኩ፣ ማየት መብቴ። አንተም የወጣህበት እኔም የወጣሁበት ነው ያለው አለ። ከዚያች ወዲህ ቅዱስ ኤፍሬም ቀና ብሎ አይቶ አያውቅም። ይኸው ባያዳምጧት ነው የምን አባቷ ስድ ናት ይቺ ደግሞ ቢል ይኸው አይጠቀምበትም ነበር። ያችን ዘማዊት ግን ሰምቶ ለዘላለሙ ትሩፋት መጠቀም ያደረገው ማለት። እንጦንስን የመከሩት ዘማት ተሰብስበው ነው አይደለም? ዘማት ተሰብስበው ሲመክሩት ሰማ። ምን ብለው ነው የመከሩት? የማይገባ የማይገባ ነገር ከውሃ ዳር ሲጫወቱ እናንተ እንዴ ከመነኩሴ መሃል እንዲህ ያለ ጨዋታ ትጫወታላችሁ? ኦ እንጦንስ ለእመ ኮንከ መነኮሰ ሁር ውስተ ገዳመ አስቄጥስ፣ መነኩሴ ከሆንክ ከዚህ ከኛ ጋር ሴት መሀለ ከተማ ምን አለ ወደ አስቄጥስ አትሄድም? ኦ እንጦንስ ለእመ ኮንከ መነኮሰ ሁር ውስተ ገዳመ አስቄጥስ እያለ ጉንጩን በጥፊ እየመታ ቅዱስ እንጦንስ ወደ በረሃ ሄደ። የእነዚያን ምክር ሰምቶ ማለት የደቀ መዝሙራቸውን ምክር የሚሰሙ አባቶች ነበሩ። ከዚህም አንዱ አባ እንጦንስ ነው። አባ እንጦንስን ቅዱስ ቆስጠንጢኖስ ድግስ ጠራ። ልሂድ ትላለህ? እሱ እኮ መላእክትን ለማየት በቅቷል። ይዘኝ ልሂድ ትላለህ? ልቅር አለ። አይ ከሄድክ እንጦንስ ትባላለህ፣ ከቀረህ አባ እንጦንስ ትባላለህ። ምን ቀረ? አባ ቀረ ማለት የምትከበረው ንጉሱ ድግስ ያለድክ እንደሆነ ነው ማለት ነው። እዚያ ወዲያ አይ እንጦንስ ከሄድክ እንጦንስ ትባላለህ፣ ለቀረህ አባ ትባላለህ አለና ቀረም በደቀ መዝሙሩ ምክር ማለት። ስለዚህ እነ እግዚአብሔር በማንም አድሮ ያስተምር፣ ሰው ግን ልቡና የለውም። ለሰው ልጅ ጆሮ እንጂ ልብ የለውም ይላል ሊቃውንት ማቴዎስ ወንጌል ምዕራፍ 2 ሲተረጉሙ ለሰው ልጅ ጆሮ እንጂ ልብ የለውም። አሁን ብድግ ብሎ ምክንያቱም ሄሮድስ እንዲህ ስላለ ነው። እኔ የቤተልሔምን ሕፃናት ሰብስበ በፍትፍት በማር በወተት አሳድጋቸው ኋላ እኔ ርስት ጉልት እየሰጠው ቢትወደድ ራስ መሳፍንት እያለ እሾማላቸዋለሁ ብሏል ቄሳር ሲላቸው ሰው ጆሮ እንጂ ልብ ስለሌለው ያላት ልጇን የሌላት እየተዋሰች አዝላ ሄዳለች፣ አሳረዱ። ሰው ጆሮ እንጂ ልብ የለው ማለት አሃ ቄሳር አገሩ ሮም፣ የሮም ሕፃናት ተቀምጠው የቤተልሔምን ሕፃናት በፍትፍት የሚያሳድግ ምን አጃጅሎት ነው ብሎ ማሰብ ይቻል ነበር። ሰው የሚናገረውን አይመራ፣ ቢመክሩበት አያውቅ፣ ቢመክሩት አያውቅ፣ አያስታውል፣ ልቡን አይል እና የምንሰማቸውን ነገሮች ሁሉ ዋጋ ሰጥተን እንደ ዋዛ የሚታይ ነገር የለም። እብድ ሊሆን ይችላል እንደ በእውነቱ ማለት ነው። አንድ አባት በአሁን ባለ ነበር የተከበሩ መምህር ናቸው። በጊዜ ሂደት ከዘመን በኋላ ጊዜ ከሰጠን እነግራቸዋለሁ። አሁን አልናገረው ለምን ስለማይነገር ስሜ አይነገርብኝም ስላለ የህይወታቸውን አቅጣጫ የነገረኝ አሉ። ማን ነው ስላቸው ባህር ዳር ጊዮርጊስ ከበሩ ላይ ወድቆ ዝናብ የሚመታ እብድ ናት ብለው ዝም ላይ የራሴን ህይወት አሉ እኔ እንደዚህ ነው የምሆን፣ እኔ እንደዚህ ያለው መምህር ነው የምሆን እያለች አሉ ታወጋለች። አንድ ጊዜ አልፌያታለሁ። በሶስተኛው ስሰማት አሃ እሷ እንግዲህ መቼስ ተምራ ወይ እንዲህ አትሆን ምን ለማለት ፈልጋ እኔ በሆን ነው እንጂ ብዬ ሰማኋት አሉ። አሁን ያንን ሆነውታል ማለት የማንንም ንግግር እናዳምጠው፣ ኋላ መርምረን ስራ እንሰራዋለን። ስለዚህ የምትሰሙ ሰዎች አስተውሉ። ሊቅ ማለት መጻሕፍትን ሸምድዶ የያዘ አይደለም ይላል ቅዱስ እንጦንስ ለልጆቹ በመከረው ተግሳጽ ሲናገር ሊቅ ማለት መጻሕፍትን ሸምድዶ የያዘ አይደለም፣ ሰዎችን የሚያዳምጥና ለነፍሱ የምትጠቅመውን መርምሮ የሚያውቅ ሰው ነው። ስለዚህ የምትሰሙትን አስተውሉ። ባለመስማት የተነሳ ብዙ ችግር፣ ብዙ ክደት አጣመው በመስማት ባለማዳመጥ፣ እንደገና ደግሞ ሰውን ዝም ብላችሁ በራሱ በሰውየው ሆናችሁ ስሙ። ይረዳችኋል። በሰውየው በራሳችን መስማት የለም። ይኸውላችሁ የንጉስ ልጅ አሉ ወዴት እየሄዳችሁ ነው አላሉ። ሐዘን ቢሉት አደን አለ። ሐዘን ስለማያውቅ ሰው አያችሁ ቃላትን የሚሰማቸው እንደራሱ እያደረገ ነው። ሰዎች ያሉት ሐዘን ያሉት እዚያ በኋላ አደን መግደል የለመደ አሁን አንድ ሰው እዚህ የታሰሩ ሰዎች አሉና እንደው ምን ላድርጋቸው ብሎ አሁን ወይ እንታን ይጠይቃቸው ወይ መጋቢ ይጠይቅ፣ በዚህ የሆኑ የታሰሩ ሰዎች አሉ አላሳቸው ሰዎቹን ብለው ሳልዟቸው ቢሉ አባራ ስለጣላቸው ማለት ነው ብሎ የሚተረጉም ይኖራል። ንግግር እንደጀመሩ ሳል ቢይዛቸውና ዝም ብሎ በእጃቸው እንዲህ ቢሉ የማግደላቸው ነው ሊል ይችላል ማለት። ምክንያቱም እሱ ልብ ያለው ምንድን ነው? መግደል። ቃላትን እንደ ራሳችን ስንሰማቸው የራሳችን ልቡና ይጎዳሉ፣ የማይሆን ውሳኔ ያስወስናል። በሰዎች ቦታ ሁነን ማዳመጥ አለ። በራሳቸው ዓለም ማለት ሰዎች የራሳቸውን ያህል ነው የሚናገሩ እንጂ የእኛን ያህል አይናገሩ። ሰዎች እንደኛ እኛ የተማርነውን አልተማሩም፣ እኛ የሰማነውን አልሰሙም፣ እኛ ባደግንበት ሕዝብ መሃል አላደጉም፣ እኛ እንደምንኖረው አይኖሩም። ሰው የየራሱ ነው የሚኖረው ማለት እና ሰው ስለዚህ የሰማችሁ ነው። አሁን አንድ ሰው በዚህ ሰሞን እንደምንም ብዬ ብሎ አሁን አንድ ወጣት ማግባት እንዳለበት እያሰበ ሴት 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 የሚል ርዕስ ቢታሰበው ኋላ መቼ ገደሉት፣ አንድ ሰው ሞተ ወይም እገሌ ተሰረቀ ወይም እገሌ እንዲህ ያለ ሆነ መቼ ቢሉት ሌሊት ቢሉት ሴት ያሉ ነው የሚመስለው። ፊደሉ ህሊናው ያለ ያው ስለሆነ ህሊናው ያለው ያው ስለሆነ የተባለውን የራሱን ሀሳብ ነው የሚተረጉም እና እንደ ራስ ሀሳብ እንደመሄድ ያለና የሰዎችን ንግግር እንደ ራስ እንደመተርጎም ያለ ችግር የለም። ስለዚህ የምትሰሙትን ልብ ብላችሁ አስተውሉ፣ ምን እያሉ ነው ተብሎ በገዛ ቦታቸው ሆኖ አዳምጦ እንደ ራሳቸው ዓለም ሰዎች ሁሉ በጣም ያስደንቃል። ሰው ሁሉ ምን አይነት በሽታ አለበት? ራሱ ነው ብሎ ላመነበት ነገር መረጃ ይሰበስባል። እየሰማችሁ ነው? ምን ይሰበስባል? መረጃ ይሰበስባል። ከዚያ በኋላ መጀመሪያ አንድ ምስል ያስቀምጣል። ይሄ እንደዚህ ነው። ከዚያ በኋላ ለምሳሌ እገሌ ይጠላኛል ብሎ ለምሳሌ እገሌ እኔን አይወደኝም ብሎ ካሰበ ከዚያ በኋላ ያ ሰውዬ ሲጎርስም ቢሆን ስለጠላኝ ነው እንዲህ አድርጎ የጎረሰ። አሁን መጉረስ መጠላ ምን ያገናኝ? እንደዚህ እኮ ጨመር ያለ ጉርሻ የጎረሰ እኮ እኔ እንደሌለኝ ስላወቀ እኔን ስለማይወደኝ ይቅና ብሎ ነው ሊል። አይ እንስ ያለ እኮ የጎረሰ እኮ እኔን ሆዳም ነህ ለማለት ነው ሊል ይችላል። አይምሮ ተጣሟል። ጽነት ነው ይሄን የሚያመጣው። ጠበኛ ነን ብሎ ካሰበ ሰው የሚነገሩትንም የሚደረጉትንም ነገሮች ሁሉ ወደ ገዛ አይምሮ እየወሰደ ሲያጣምማቸው ይኖራል። ለዚህ ነው ሃይማኖት ዘምስለ ሰናይ ግዕዝ ቅዱስ ጳውሎስ ለጢሞቴዎስ ሲልክለት ልጄ ሃይማኖትና በጎ ሕሊና ይኑርህ ያለ። ገበሬ እንዲህ ይላል አሉ፣ እናቴ ካሰበችው አታውለኝ፣ ባለቤቴ ካሰበችው አውለኝ ይላል። ምን ይመስላል? ሚስቱ ምንድን ነው የምትለው? ሲያመሽ በቀደም እዚያ አብራ የነበራችው ማህበርተኛችን አለች፣ እዚያች ሄዶ ነው የሚሆነው። ለካ ትክክል ነው። እንዲያውም ሰሞኑን ባሏ መንገድ ሄዷል ልትል ትችላለች ሚስቱ ማለት ነው። እናቱ ግን ገደል ገብቶብኝ ይሆን፣ ወድቆ ይሆን፣ አውሬ በልቶት ይሆን ይላል። እንደገና ደግሞ ጦሙን ውሎ ይሆን፣ ሚስቱ ደግሞ እነዚያ ጋር እየቃመ ይሆናል እንጂ ነው የምትለው ማለት እና ሚስቱ በልቶ ጠግቦ ስለምትለው ሚስቴ ካሰበችው አውለኝ፣ እናቴ ካሰበችው አታውለኝ ይላል ገበሬ ሲጸልይ በእውነቱ ማለት ነው። እና ሰዎች እንደ ገዛ ራሳቸው ሐሳብን እየጠመዘዙ ይጠቀማሉ በእውነቱ ማለት እና የምናየው የምንሰማው ነገር ሁሉ በገዛ ሕሊናችን የወሰንነው ነው እንጂ እውነቱ ግን ያ ላይሆን ይችላል ማለት። እውነትን ጊዜ መመርመር፣ መስከን፣ መረጋጋት ይገልጠዋል። እና የምትሰሙትን አስተውሉ፣ ጆሮ ያለው መስማትን ይስማ ብሎ ጌታ የተናገረ ይሄ ነው ማለት ነው። እዛ እስመ በዘሰፈርክሙ ይሰፍሩ ለክሙ፣ እናንተ በሰፈራችሁት ቁና ይሰፍሩላችኋል። በሰፈራችሁት ቁና፣ በፈረዳችሁት ፍርድ ይፈርዱባችኋል። በሰራችሁት ስራ ዋጋ ይከፍሏችኋል። ሳትበቁ በፈረዳችሁበት ሳትበቁ የሚፈርድ ይመጣላችኋል። ሰው የዘራውን ነው የሚያጭደው ማለት። እሱ ዲያቆን ሳለ ካህን የማያከብር ዲያቆን፣ እሱ ቄስ ሲሆን የሚያከብረው ዲያቆን አያገኝ። ሰው በሰፈሩት ቁና ይሰፈርለታልና ማለት እና ለገዛ ራሱ መስጠት ለማይወድ ሰው መቀበል ማን እንደሚያስተምረው ያስደንቅ። ሰው የገዛ ራሱን የሚያጭደው። ስለዚህ በሰፈራችሁት ይሰፈራችኋል፣ ይሰፈርላችኋል። ይህ አይቀርም፣ ለሁሉም ዋጋው ይከፈለዋል። እና እንኳን ሌላ ቅዱስ አባ ሙሴ ጸሊም ያለውን ታውቃላችሁ አይደል? ሙሴ ጸሊም ከዚያ ሁሉ መከራ ከዚያ ሁሉ ኃጢአት ከተመለሰ በኋላ በሰይፍ የሞተበት ምክንያት ለምን ይመስላል? ዝናብ በጸሎት እያዘነበ ያን ያህል ተአምር እያደረገ በሰይፍ የሞተ ለምንድን ነው? ነፍሱ ብትጸድቅም በሰይፍ ሰው ሲገል ስለኖረ የስጋ ብድራት መቅረት ስለሌለ፣ ስለዚህ አይ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሏልና ፈጣሪ ይህችን ቀን ስጠብቃት ኖሬያለሁ፣ የምትፈሩ አርዲት ካላችሁ ሽሹ ብሎ ለገዳሙ መነኮሳት ነገራቸው። የሰፈራት ቁና ነፍሱን አድኖ ስጋውን ግን አልቀረለትም መከራውን። ሰው የሰፈራትን ቁና ይሰፍራልና ብትሰሙ የሚሰማ ታገኛል፣ የማትሰሙ ከሆነ ደግሞ የሚሰማ አታገኙም። እና በሰፈራችሁት ስለሚሰፈርላችሁ ስሙ፣ አዳምጡ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ተናግሯል ማለት ነው። እስመ ለዘቦ ይሁብዎ ወለዘሰ አልቦ እመኒ ቦ የሀይድዎ፣ ላለው ይጨምሩለታል፣ ወይወስክዎ፣ ላለው ይሰጡታል፣ ይጨምሩለታል። የሌለውን ግን ያለውን ይወስዱበታል። ላለው ይጨምሩለታል፣ የሌለውን ግን ያኑ ይወስዱበታል። ሃይማኖት ላለው ምግባር ይጨምሩለታል። ሃይማኖተ ሰሚ ላለው ሃይማኖተ ርእይ ይጨምሩለታል። ሃይማኖተ ርእይ ላለው ሃይማኖተ ገሲስ ይጨምሩለታል። ሃይማኖተ ሰሚ ሰምቶ ማመን ነው። ሶስት አይነት የእምነት ደረጃ ነው ያለው። ሃይማኖተ ርእይ አይቶ ማመን ነው። ሃይማኖተ ገሲስ ያዩትን በብቃት ዳሶ አየሁት፣ ጨበጥኩት፣ ዳሰስኩት ብሎ እግዚአብሔርን ተዋህዶ መኖር። እነዚህ ሶስት ደረጃዎች አሉ። ሰምቶ ለማያምን አይቶ ማመን አይሰጠውም። አይቶ ላላመነ ተዋሂዶ አይሰጠውም። የቅድስናና የክርስትና መጨረሻው ተዋሂዶ ነው። ተዋሂዶ ማለት ከእግዚአብሔር ጋር አብሮ መኖር ማለት። ያ የሚሰጠው ለምንድን ነው? ላለው ይጨምሩለታል። የሌለውን ግን ያኑ መስማቱን ያሳጡታል። አመጽ ረሃበ ወጽምዐ አይደል ያለው? ረሃብና ጽምን አመጣለሁ። ትንቢተ አሞጽ ምዕራፍ 9 ላይ ረሃብና ጽምን አመጣለሁ። ረሃብ ያልኩት ግን የስጋ ምግብና የውሃ መጠጥ አይደለም፣ ሰሚዐ ቃለ እግዚአብሔር ነው ብሎ ይናገራል። ለሌለው ግን ያኑ የሚሰማውን ያሳጡታል። ለሌለው ሰው፣ ሰምቶ ለማያምን ሰው ያኑ ያሳጡታል። አንድም ብለው አባቶቻችን እንግዲህ ተመልከቱ ማለት ሃይማኖተ ሰሚ፣ ሃይማኖተ ርእይ፣ ሃይማኖተ ገሲስ እነዚህ ይጨመሩለት። እንደገና ደግሞ ምን ይሰጠዋል? ቃላትን ለሚይዝ ወይም ደግሞ ምሳሌውን ለያዘ ምስጢሩን ይጨምሩለታል። ምሳሌውን ለያዘ ምስጢሩን ትርጓሜውን ይጨምሩለታል። ምሳሌ ለያዘ ትርጓሜ ይነግሩታል። ትርጓሜ ለያዘ ምስጢር ይነግሩታል። ወለዘሰ አልቦ እመኒቦ ያሀይድዎ፣ ምሳሌውን ላልያዘ ግን አይምሮውን ነስተው በግዕዘ እንስሳ ያቆሙታል። አይምሮውን ነስተው በግዕዘ እንስሳ ያቆሙታል። ትርጓሜው የሚለው ይሄን ነው። እንግዲህ ተመልከቱ። ዘር ለማይዝ፣ የተማረውን ቀለም አከናውኖ ለማይዝ ለሚይዝ ሰው ምስጢር ይጨመርለታል። በምን ይጨመርለታል? እውቀት ብዙ አይነት ነው። ሲኖር ይጨምርለታል፣ በብቃት ይጨምርለታል፣ በራእይ ይጨምርለታል፣ በተከስቶ ይጨምርለታል፣ በአብርሆት ይጨምርለታል። ላልያዘ ግን ያኑ ይነሱታል። ነፍሱን ለጠበቃት ሰው፣ ሃይማኖቱን ለያዛት ሰው የምግባር የትሩፋት ኃይል ይጨምሩለታል። ሃይማኖቱን ግን በምግባር ላልያዛት ሰው ያኑ ሃይማኖቱን ያሳጡታል። ዲያብሎስ እኮ ቀላል አይደለም። አሁን እኛ እንደው መቼም ያለን መስሎ እንክበሰበሳለን እንጂ ይቺ የያዝናት እርሾ ሳትቀር አንድ ቀን እኮ ልንክድ እንችላለን። ሰው እኮ አይታወቅም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ማንም የቆመ ቢመስለው ማለት ነው። እስቲ አሁን ተመልከቱ። ትልቅ ሰው ከካዱት ወገን እስቲ ትልቅ ሰው እንዳይክድ የሚጠብቀው እግዚአብሔር ብቻ እንዳይክድ የሚጠብቀው ፈሪሃ እግዚአብሔር የሌለው ሰው ምን ይላል? ሃይማኖቱን ራሱን እነሳዋለሁ ነው የሚለው እግዚአብሔር ማለት። ያቺ ሃይማኖቱን ራሷን ያጣታል። በእሷ እንኳን ደግሞ በቸርነቱ እንዳይማር ማለት በጎ ሕሊና ሲያጣ ጥመት ሲያድርበት ምግባር ቢያንሰው አንሶ እንኳን ትህትና አጥቶ ትዕቢት ተጸናውቶ ለሚኖር ሰው ያኑን ሃይማኖቱን አሳጣዋለሁ ብሎ ይናገራል። ሃይማኖቱን ካጣ ከዚህ በኋላ ምን ይሆናል? ግዕዘ እንስሳ ይሆናል። ከዚህ በኋላ ልብ ይደነድንና መደንቆሩ አይታወቀው፣ ማጥፋቱ አይታወቀው፣ ትክክል እየመሰለው ሁልጊዜ ያጠፋል። ከዚያ በኋላ ደግሞ ሰዎች እሱን ሊመክሩ የቀረቡ ሁሉ ሊወቅሱ የቀረቡ እየመሰለው ደግሞ ጠላት እያደረጋቸው አንድኛውን ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ዝንጉ ሰው በደለኛ ሰው ማንም ሳይከተለው የገዛ ራሱን እያባረረ ይኖራል ተብሎ እንደተናገረ በገዛ ራሱ ስደተኛ ሆኖ ይኖራል። አይምሮው እየነቀፈው፣ አይምሮው እያሳደደው። ስለዚህ ከዚህ የተነሳ ነው ላለው ይጨምሩለታል። ሃይማኖት ሰሚ ላለው ርእይ፣ ርእይ ላለው ገሲስ፣ እምነት ላለው ምግባር፣ ምግባር ላለው ትሩፋት ይጨምሩለታል። ለሌለው ግን ያኑ ይወስዱበታል። አባቶቻችን ደግሞ አእምሮ ጠባይ ላለው አእምሮ መንፈሳዊ ይጨምሩለታል። አእምሮሰ ለኀበ ክልኤ ፍና ይተረጎም ይላል። ማን? ፊልክስዩስ ሲናገር አእምሮሰ ለኀበ ክልኤ ፍና ይተረጎም። አእምሮ እውቀት በሁለት ይተረጎማል። አሐቲ ጠባያዊት፣ አንዲቱ ጠባያዊት አእምሮ ጠባይ ትባላል። ወአሐቲ መንፈሳዊት፣ አንዲቱ ደግሞ መንፈሳዊት ናት። ሁለት አይነት እውቀት አለ። አእምሮ ጠባይ የሚባለው ምንድን ነው? በተፈጥሮ የተሰጠን አመዛዛኝ ሕሊናችን፣ አመዛዛኝ ሕሊናውን ላላባከነ፣ አመዛዛኝ ሕሊናውን ላላባከነ ምን ይጨመርለታል? አእምሮ መንፈሳዊ ይጨመርለታል። ሕሊናውን ለሚያባክን ሰው ደግሞ ያኑ ያሳጡታል። አመዛዛኝ ሕሊናውን ማባከን ማለት ምን ማለት ነው? ነገር ማሳደር። ቅዱስ ወግሪስ ይናገራል። ቂም የሰውን ልቡና የሚበላ ትል ነው ይላል አይደል? ከውስጡ ነው የሚበላ ነው ማለት ነው። ቂም አውሎ ማሳደር፣ ይሄ አንዱ ሕሊናን የሚያባክንብን፣ ሰምተን እንዳንይዝ ጭንቅላታችን እንዲባክን እንዲበላሽ የሚያደርገው አንዱ ቂም ማሳደር፣ ትካዘ ዓለም ነው፣ መጨነቅ ነው። እኛ ራሳችን እግዚአብሔር ጋር የተጣላ ነው የምናስበው የምናስተካክለው ብዙ ነገር እያለ ሰዎች ስለኛ የሚሉት ነገር ያስጨንቃል። ሰዎች ስለኛ በሚሉት ነገር ተወጥረን እኛ ማድረግ የምንችለውን ነገር ሳናደርግ ይመሻል ይነጋል ነው ያለ ዘማሪው ኪነ ጥበብ። ይመሻል ይነጋል በከንቱ ዞር ይላል። ይመሻል ይነጋል ምን በማድረግ እገሌ እንደዚህ ያለ በምን ምክንያት ነው፣ እገሊት እንዲህ ያለች በምን ምክንያት ነው እያለ ሰዎች ስለኛ የሚናገሩትን ብቻ አይደለም የሚያስቡትን ጭምር እያሰብን እየተጨነቅን አይምሯችንን እናባክነዋል። ጉዳዩ ግን ቁም ነገሩ እንዲህ ነው። እንገራችሁ ላለው ይሰጡታል። ከዚያ ምን ያደርጉታል? ይጨምሩለታል። እኛ በጎነቱ ይኑረን እንጂ ወዳጅ በራሱ ይመጣል። እግዚአብሔር ይጨምራል። ተመልከቱ፣ እግዚአብሔር ላለው ሰው መላእክት ይጨመሩለታል። መላእክት ላሉት ሰው እንስሳት አራዊት ሁሉ ተጨምረው ወዳጅ ሆኑ። ፍጥረታት ሁሉ ይወዳጁታል። ወአጋንንተ ከመ ገብር ይቀኒ፣ አጋንንት ደግሞ እንደ ባሪያ ይገዙለታል ማለት። እግዚአብሔር ላለው ሰው ወዳጅ ይጨመርለታል። እግዚአብሔርን ያጣ ሰው ደግሞ እንኳን ወዳጁን ራሱንም ያጣል ማለት ራሱን ሁሉ ያጣዋል። ስለዚህ ምንድነው አይምሯችንን በመጨነቅ ማስጨነቅ የለብንም። እውነት እውነት የምነግራችሁ ማንም ሰው የፈለገውን ነገር ስለኛ ማሰቡን ትተን ራሳችን ስለ ራሳችን ማሰብ ያለብንን ማሰብ ነው ዋናው ነገር እግዚአብሔር ጋር የሚያገናኝ። ስለዚህ አእምሮ ጠባዩን ለተጠቀመ አእምሮ መንፈሳዊ ይጨመርለታል። አእምሮ መንፈሳዊ የሚባል በብቃት የሚገለጥ እውቀት ነው። አእምሮ ጠባዩን መጽሐፍ በመመልከት ተምሮ በመያዝ ጸሎት ሲጸልዩ ለምሳሌ ዳዊት የዕለቱን ዳዊት ሲደግሙ ከሚደግሙት ዳዊት አራት አምስት ያም ካልሆነ ሶስት ቃል በቃል መያዝ ጥሩ ነው። ይህንን በቃል እየተጠቀምንበት ነው አእምሮ ጠባያችን ማለት። ከውዳሴ ማርያም ከሌላው ከመልካ መልኩ አንዲቱን አንቀጽ በቃላችን ይዘን ያችን ስናንሰላስላት አእምሮ ጠባያችን እየተጠቀመ ይሄዳል። ደግሞ ቃለ እግዚአብሔር ስር ነው። የቃለ እግዚአብሔር ስር በአእምሯችን ሲሰድ ሌላው እንክርዳድ ይነቀላል ማለት። እኛ ደግሞ በጎ ሕሊና ተመልክታችሁ፣ በጎ ሕሊና እንደ አበባና እንደ ማግኔት ነው። ማግኔት አሁን እዚህ ላይ ስናስቀምጥ ብረት ሁሉ ይሰበሰባል። አበባ ካለበት ንብ ይሰበሰባል። በጎ አእምሮ ካለው ሰው ጠላቶች ሁሉ ወዳጅ ነው ይሰበሰባል። በራሱ እኛ ስለ ራሳችን ሳንናገር የበጎነት ብርሃን ሰዎችን ሰብስቦ ወደኛ ያመጣቸው። ክፋትና ጽነት ግን ባንናገረው እንኳን እግዚአብሔር የሰዎችን አእምሮ አዋቂ አድርጎ ፈጥሮታልና ፈጽመው እንዲርቁን ያደርጋል። ምክንያቱም አልቦ ኅቡእ ዘኢይትከሠት ብሏል። የማይገለጥ ምንም የለም ብሏል። ጥመታችን ሸፍነን ብንይዘው እግዚአብሔር በግብር ይገልጠዋል ማለት በግብር ገልጦ ከዚያ በኋላ ሰዎች ከኛ ለካ እንዲህ ያለ ተኩላ ነው ብለው እንዲሸሹን ያደርጋቸዋል። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ላለው ይጨምሩለታል በሉ እስቲ። ንጽሐ ሥጋ ላለው በሉ ምን ይጨመርለታል? ንጽሐ ነፍስ በሉ። ንጽሐ ነፍስ ላለው ምን ይጨመርለታል? ንጽሐ ልቡና። ንጽሐ ልቡና ላለው ምን ይጨመርለታል? ሞት ሰናይ መልካም እረፍት ትሰጠዋለች። ይሄ ይጨመርለታል። ተመልከቱ፣ መጽሐፍ ላለው መምህር ይጨምሩለታል። ምን ይጨመርለታል? መጽሐፍ ከሌለው መጻሕፍትን የሚጠላ ሰው ደግሞ መጻሕፍቶች ራሱ ይሸፍታሉ። መጻሕፍት እኮ እግር አላቸው ታውቃላችሁ አይደል? እንደ መጻሕፍት ያለ ኮብላይ የለም። በእውነት ሙልጭ ብለው ዳዊቱ አሁን አልደገም ካለ ይሄዳል ሌላ የሚደግም ሰው ጠፍቶ ማለት ያስደንቃል። ጎለጎታው መጥፋት፣ ስዕሎቹ ራሳቸው አንዳንድ ቀን ይቆጣሉ። አይደንቃችሁም? አሁን ዳዊቱ ውስጥ ያሉት ስዕሎች በአግባቡ አልደገም ካለ መንጠብጠብ ነው ስራ፣ ያስቸግራል። አልፈልግም እያሉ ነው የሚመስል የኔ መረዳት ነው ላይሆን ይችላል። መጻሕፍት ግን ሲሸፍቱን ያውቃቸዋል። ቀላይ ለቀላይ ተጼውኦ በቃል አስራቢት እንዳለ ማይበል ማይበልን እንደሚጠራው ሁሉ ምስጢርም ምስጢርን ይጠራል፣ ኃጢአትም ኃጢአትን ይጠራል። እኛም ማናነበው ከሆነ ከሚያነባቸው መጻሕፍት ኮብልለው ይሄዳሉ ማለት። መጽሐፍ ላለው ሰው ግን ባናውቀውም መጽሐፍ ካለን ኃይለ ቃል ካለን መምህር እግዚአብሔር ያሳት። ምስክር የሐዋርያት ሥራ ምዕራፍ 8 ላይ ያለው ማን ጃንደረባው፣ የኢትዮጵያ ጃንደረባ ምንድን ነበር የነበረው? መጽሐፍ ነው፣ ምስጢር አልነበረውም። ትንቢተ ኢሳይያስ ሁሉ ያነባል። መጽአ ከመ በግ ይጠባህ ወኢከሰተ አፉሁ፣ ተመልከቱ፣ በቅድመ ዘይቀርጾ እያለ ያነባል። ትርጉም ግን አያውቀው። እግዚአብሔር መጽሐፍ ስለያዘ አይምሮ ጠባይ ስለያዘ መምህር ላከለት። መምህሩ ማን ነው? ፊልጶስ። ሂድና ይህንን ሰረገላ ሁር ወትልዎ ለዝንቱ ሰረገላ፣ ይህን ሰረገላ ተከትለ ሂድ። ሄዶ ሰረገላ ላይ ልውጣ አለው። በጎ ሕሊና ስላለ የት ታውቀኛለህ ሳይል ውጣ አለው። የምታነበውን ታውቀዋለህ አለ። ማን አስተምሮኝ? በእውኑ ነቢዩ እንደዚህ የሚል ስለ ራሱ ነው ስለማን ነው ቢለው የማ ክርስቶስ ነው ብሎ ተረጎመለት። ትርጉሙ ሲገባው አጥምቀኛለህ ተጠመቀ። ስለዚህ መጽሐፍ ላለው መምህር ይጨመርለታል። አንዳንድ ጊዜ ዲያብሎስ ክፉ አይደል? መጽሐፉንም ሽጡት ሽጡት ያሰኛል። ሽጡት፣ ጣሉት። እንዲያውም እዚህ ተቀምጦ መፋረጃ ነው የሚያደርገኝ። ምን አባቱ ሊያደርግልኝ እንደው ወስጄ ወይ ደግሞ ዕቃ ቤት ላኑረው ወይ ለአንዱ ልስጠው እንጂ እዚህ ተከምሮ ምን ያደርግልኛል? መቼም አልተስተካከልኩ ይኸው 20 ዓመት ይላል ዲያብሎስ እኮ ነው ማለት። አንድ ቀን እንዳያስተካክሉን ማለት ነው። ባንሰማቸው እንኳን እንዲያው ለአስር ለአስር ደቂቃ እንኳን በአቅማዳ ከተን ብንሸከማቸው እኮ ጥሩ ነው። አባ ጊዮርጊስ ብሉይ ኪዳንና አዲስ ኪዳኑን ብራናውን በአቅማዳ ከቶ ሐይቅ እስጢፋኖስን እየዞረ እባካችሁ እደሩብኝ እደሩብኝ እያለ ቤተክርስቲያኑ ሲዞር ያድር ነበር ማለት ነው። አሁን ምስጢር ወገባለት እዚያ በኋላ የምስጢር ማዕበል ፈልቶለት እመቤታችን አመስግኖ አመስግኖ እስከማይጠግብ ድረስ የስነ መለኮት ሊቅ ከቅዱስ ያሬድ ቀጥሎ ስምንተኛው የኢትዮጵያ የድጓ መምህር ለመሆን በቃ ማለት የመጻሕፍት መተርጉም እንኳን በጤንነቱ ታሞ መናፍቃንን ተከራክሮ የሚረታ አይሁዳዊ ተከራካሪ ሸዋ ተነስቶ ተከራካሪ ሊቅ ይፈለግ ሲባል አባ ጊዮርጊስ እሱ ካልመጣ ማን ይተዋል? መቼም ዳግማዊ ቄርሎስ ነው ተባለ። ታሟል ሰሞኑን ተባለ። በቃሬዛ ይምጣ ተባለ። በቃሬዛ ሄዶ ሸዋ ረትቶ መጥቷል። በቃሬዛ ተሸክመው ወስደውት አባ ጊዮርጊስ። ስለዚህ ምንድን ነው አይምሮ ላለው እውቀት ይጨመርለት፣ ታዛዥነት ላለው አዛዥነት ይጨመርለት፣ ታዛዥነት ላለው ይጨመርለት። አባ ጊዮርጊስ ምንድን ነበረ? መፍጨት ነበር ስራው። መፍጨት ስለነበረ ደስ ብሎት ይሰራል። በዚያ በላይ ደግሞ ስድቡ መከራ፣ ደንቆሮ 7 ዓመት ፊደል መለየት ያቃተ እየተባለ መከራውን ማለት ብዙ የስድብ ዝርዝር ሊኖር ይችላል፣ አልተጻፈልንም። ያ ሁሉ ስድብ እየተሰደበ ደስ ብሎት ዝም ብሎ እየፈጨ እያጠራቀመ እመቤታችንን ሲያመሰግን ሲለምን ኖረ። ከዕለታት አንድ ቀን እመቤታችን በቅዱስ ዑራኤል እጅ ጽዋ ልቡን አምጥታ አጠጣች። ከዚያ በኋላ ወዲያው ኆኅተ ብርሃንን ጻፈ ገልጣለት። ወዲያው ቢጽፍ መጽሐፉን እመቤታችን አጠፋችበት፣ ሰወረች። እኔ ላመሰግንሽ ብዬ ብደርስ ደግሞ መጽሐፉን ታጠፊያለሽ እንዴ ብሎ ሱባኤ ቢገባ ምንስ ቢገለጥልህ ሳታስፈቅደኝ ለምን ጻፍክ ብላ እንደገና እሺ ብሎ እንደገና ሰጥታው ከዚያ በኋላ ድርሰት ደርሷል። ይሄ ሁሉ ምንድን ነው? አይምሮ፣ ታዛዥነት። ይሄ ያላለው ሰው እግዚአብሔር ሀብት ነፍጎ ያውቅ። ጥበብን ያጣ ሰው ካለ ሁሉን በልግስና ወደሚሰጥ ወደ እግዚአብሔር ይለምን ብሎ ያዕቆብ ተናግሯል ማለት ነው። እግዚአብሔር የሚተጋ ልቡና የሚሻ ሕሊና ነው እንጂ ያጣ እግዚአብሔር ጸጋ መስጠትን እምቢ ብሎ አያውቅ ለማንም ሰው በእውነቱ ማለት በእድል የተፈጠረ ሰው የለም። እንዲያው የኔ እንዲያው ሲፈጥረኝ ጠማማ ነኝ፣ የሄድኩበት በር ሁሉ መዘጋት ነው አይባልም። በእውነቱ እግዚአብሔር ደግሞ በአዲስ ኪዳን የዘመድ እርግማንም የሚያደርበት የለም፣ የምንም እርግማን የሚያርፍበት የለም። ሁሉም በገዛ እጁ ሕይወቱን ወርውሮ ይጥላል፣ ሕይወቱን ይዞ ይቀጥላል ማለት ይሄን ነው እንግዲህ ላለው ይጨምሩለታል፣ የሌለውን ግን ምኑ ያሳጡታል፣ ያኑን ይሰጠዋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን ማለት ነው። አሁን አንድ ሰው ሚስት ብትኖረው ሚስቱ ክፉ ብትሆን ሚስቱን አጥብቆ ከያዛት ዘንድ ለሚስቱ ጠባይ ይጨምርለት፣ አልዝም ካለ ግን ያችኑ ሚስቱን ያሳጠዋል ማለት ነው። ይህ እንዲህ እኮ የሚያደርግ እግዚአብሔር ከያዙት ነው ሁሉም ነገር የሚያተርፈው ከያዙት፣ ከጣሉት የሚያተርፍ የለም። ተጠንቅቆ ከያዙት ያተርፋል። እየሰማችሁ ነው። አይ በጣም መልካም ነው። እውነት አንድ ትልቅ ባይታዊ ነበርና አሁን ቀደምም እኔም ስተርከው አስታውሳለሁ። እና ደቀ መዝሙሩ ሌባ ነው። ዝም ብሎ መስረቅ ነው ስራው። እባቱ የሚመጣውን ጓዝ ባለተስፋ የሚያመጣው ሁሉ መስረቅ ስራው። ዝም ብሎ ችሎት ኖረ። ኋላ ሲሞት እግዚአብሔር ምን አለ? አክሊል ይህን ሌባ ደቀ መዝሙርህን ታግሰ በመኖር ነው። ናማ ብሎ እጁን ስሞ እየሰረቁ ክብር ላሰጡኝ እጆች ምስጋና ይገባቸዋል። ክብር ላሰጡኝ እጆች እየሰረቁ ላሸለሙኝ አለ። ላለው ይጨመርል። ትዕግስት ላለው ሰው ቅዱስ ጳውሎስም ተናግሯል። ሮሜ ምዕራፍ 5 ላይ መከራ ትዕግስትን ይሰጣል፣ ትዕግስት ተስፋን ይሰጣል፣ ወተስፋ ኢያስተኀፍር፣ ተስፋ ደግሞ አያሳፍርም። መከራ ላለው ሰው ትዕግስት ይሰጠዋል። መከራ ለሚሰቀቅ ትዕግስት አያገኝም። ትዕግስት የሌለው ሰው ተስፋ የለውም። ተስፋ የሌለው ሰው ደግሞ ምን አይልም፣ ድል አይነሳም። ወምንዳቤ አርኀበ ሊተ ይላል ቅዱስ ዳዊት። መከራ ነው ሰፊ ልቡና የሚሰጠው። ሁሉም ነገር ሳይሰቀቁ ከተቀበሉት ጊዜ ከሰጡት በሁሉም ሰፊ ነገር ይገኝበታል። ይስሐቅ ቆፍሮ እዚህ ሲዘጉበት የግብፅ ሰዎች ሲቆፍር የአባት የአብርሃም ጉድጓድ ነው ብሎ ሲቆፍር መጥተው ይደፍኑበታል። እልፍ ብሎ ይቆፍራል፣ መጥተው ይደፍኑበታል። እልፍ ብሎ ይቆፍራል፣ መጥተው ይደፍኑበታል። መጨረሻ ላይ እንደተከፈተለት ሲቀር ሮሆቦት ብዬ ብዬ እግዚአብሔር አሰፋልኝ። ብዙ ነገር ደጋግመን እየቆፈርን ዲያብሎስ ግን ይደፍንብን፣ እየመለሰ ይደፍንብን። የእኛ ድርሻ መቆፈር ማስፋት የእግዚአብሔር ስራ ሳንታክት ዛሬ ይደፍነዋል ዲያብሎስ፣ ነገ እንቆፍራለን። አይታችሁ እንደሆነ ከዚህ በኋላ ጸሎት አላቋርጥም እንልና እንወስንና 3 ቀን 6 6 ሰዓት ተነስተን አንድ ቀን እስከ ረፋዱ 2 ሰዓት አይጣ ላይ ድረስ አድርጎ እንደ ግንድ መከራ ያሳያል ማለት መልሶ ዛሬ ማለት ነው። ደግሞ እንደገና ደግሞ ከ6 ወር በኋላ ደግሞ መቼም ታውቃላችሁ አይደል? በቀላል ዋጋ የማትገኝ እንደ ቀላል የታጣች ትጋሃ ሌሊት፣ ትጋሃ ሌሊት በቀላሉ አንደዋዛ 2-3 ቀን ከተቋረጠች በኋላ መልሳ አትገኝ። ለምን? ያነቃን የነበረው መልአክ ትተውኛል ብሎ እሱም ዝም ስለሚል ማለት። ስለዚህ በቀላሉ አትገኝም፣ በጣም ዋጋ ታስከፍላለች። አረ ያችን ተመልከቱ ደግሞ ታዲያ ቢያንስ 3 ቀንም ተግተን 7 ቀን ብንሰፍ ምን ጨነቀ? ደግሞ በዚያች ደግሞ ወደ ዋናው ይደርሳሉ ብሎ ያስብና ኧረ እኔ እንግዲህ እየጀመርኩ እየፈረሰብኝ ስለሆነ እኔ እንዳሻው እንግዲህ እዚያው እንግዲህ ብለን ደግሞ ያስወስንናል። የሰይጣንን ብልሃቱን በደንብ ማወቅ አለብን። እውነት ነው። ላለው ይጨመርለታል። ጥቂት መከራ ላለው ሰው ብዙ መከራ ይጨመርለታል። እውነት አሰብ እውነት ነው። ጥቂት መከራ ላለው የቅዱሳን መከራቸው እየጨመረ ነው የሚሄድ፣ እየቀነሰ ነው? እየጨመረ ነው። ጥቂቷን ለታገሰ ሰው ብዙ የሚችልበት ጉልበት ይሰጠዋል። ብዙ የሚችልበት ጉልበት ይሰጠዋል። ስለዚህ አንድ ሰው የታገሰ ብዙ ሰው የሚታገስበት ልብ ያገኛል። አንድ ሰው መቻል ያቃተ ሰው ግን 3 4 ሰው የሚታገስበት አይሆንለትም። እንደው አሁን እስኪ አንድ ግል ልንገራችሁ። አሁን ገዳም እዚህ ጸጥታ፣ አሁን ባህር ዳር ዳችሁ የባህር ዳር ሰው በሙሉ መጥቶ እናንተ ላይ አባ ምትሆነ አባ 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 ሙላው ቢጠራችሁ ሟይ ሟይ ቢላችሁ ጫጫታው እንደው አይምሮን ያጠፋል አይደለም? ቅዱስ እንጦንስ አንድ ጊዜ መናፍቃን እንዲከራከር ገዳም ወጥቶ ግብጽ ሄደ። የግብጽ ሕዝብ በሙሉ እንጦንስ ላይ ሰፈረ። ተው አላ የግብጽ ካህናት ተው አባታችን ታደክሟላችኋላችሁ፣ ወደዚያ ሌሎች ካህናት ተሳለሙ ሲሉ እሱ ምን አለ? ተው እንኳን የእነሱን የአጋንንትን ጫጫታ ችዬ ኖሬያለሁ። ስለዚህ ተመልከቱ፣ አጋንንትን ሲንጫጩበት ስለለመደ የግብጽ ምዕመናን ጫጫታ ለእሱ እንደ ማሕሌት ነው የሆነለት ማለት ደስታው ማለት እንኳን ኧረ እነዚህን እኔ በባት የኖርኩ ሰው አታንጫጩብኝ ነበር ምንል እኛ ቢሆን ማለት እየተከበሰበስን ደግሞ ይሄ ጫጫታ ምንድን ነው ወደ ባቴ እንመለስ ነበር ምንል ማለት እሱ ግን እንኳን የነዚህን የአጋንንትን ችያለሁ ይላል። እና አንድ ለታገሰ ብዙ መሸከም ይሰጠዋል። እነ ቅዱስ ቂርቆስ እነ ቅዱስ እስጢፋኖስ አንድ ታግሰው ነው ሁለት የተጨመረላቸው ማለት። ለሁላችንም ትዕግስቱን ያድለን፣ የምንችልበት ልቡና ይስጠን። ስለዚህ ምን አለ? ላለው ይጨመሩለታል። አኮኑ መንግስተ ሰማያት ከመዝ ርትዕት ይእቲ ከመ ሰብእ ዘይዘርእ ሰናየ ዘርአ ተገራሂ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ እንደዚህ የጸናች ሕገ እግዚአብሔር አይደለችምን? ይችም መንግስተ ሰማያት ምን ትመስላለች ብትሉኝ በእርሻው መካከል ዘር የዘራን ሰው ትመስላለች። ያ ዘሪ ሊዘራ ወጣ የሚለው አይደለም። እሱን በሐምሌ እንማማረዋለን። አደረ የሌላ ነው። ዘር ሊዘራ ዘር የተዘራች መንግስተ ሰማያት ዘር የሚዘራ ሰው ትመስላለች አለ። ምን ትሆናለች ከዚህ በኋላ ይች ሲላል ወነዊሞ ይትነሣእ መዓልተ ወሌሊተ ወይዋህዮ። እሱም ተኝቶ የዘራት ገበሬ ተኝቶ ተነስቶ ይፈቅዳታል ይላል። ይነውም ሌሊተ ወይትነሣእ መዓልተ ብሎ መግጠም ነው ይላሉ ሊቃውንት። ሌሊት ተኝቶ ማለዳ ተነስቶ በቅሎ ይሆን ዘርዝሮ ይሆን ኮምርቶ ይሆን እያለ ያያታል፣ ይፈቅዳታል። መንግስተ ሰማያት ይህንን ትመስላለች። ወየአምር ውእቱኒ ከመ ትሁብ ፍሬሃ፣ ፍሬን እንደምትሰጥ ፍሬዋን እንደምትሰጥ እርሱም አውቆ ይዘራበታል ይላል። ተመልከቱ። ከዚህ በኋላ ምን ትላለች? ትበቅላለች። በቅላስ ምን ትላለች ማለት ከዚህ በኋላ ፍሬን ትሰጣለች። ወትሁብ ፍሬ ቀዳሚ ሣዕረ፣ መጀመሪያ ቡቃያን ትሰጣለች። ወእምዝ ሰብለ፣ ከዚህ በኋላ ዝርዝር ትዘረዝራለች ማለት። ወእምሰብልኒ ይላል ተመልከቱ፣ ይመልእ ፍጹመ ስርናየ ይላል። ከዚህ በኋላ ፍጹም የጎመራ እሸትን ትሆናለች። መንግስተ ሰማያት እንደዚህ ናትና ይላል። ሰውየው የዘራ ሰውን ይመስላል። ሰውየው ምን ይላል ይላል? እሱም እንደምትዘራ ሲዘራ ፍሬ እንደምትሰጥ ያውቃል። አንድም አያውቅም ይላል። አያውቅም ምን ማለቱ ነው? ዘሪ መድኃኔዓለም ኢየሱስ ክርስቶስ፣ እርሻ የዓለም፣ ዘር ወንጌል። ገበሬው ምድር ዘር ካልዘሩባት እንደማታፈራ አውቆ እንደሚዘራባት እናንተም ካልተማራችሁ ምግባር እንደማታፈሩ አውቄ እዘራባችኋለሁ፣ አስተምራችኋለሁ ሲል ነው። ገበሬ ምድር ዘር ካልዘሩባት እንደማታፈራ አውቆ እንዲዘራባት እኔም ካልተማራችሁ የምግባር ፍሬ እንደማታፈሩ አውቄ አስተምራችኋለሁ ሲል ጌታ እንዲህ አለ። ምድሪቱ እንድታፈራ ፍግ ያስፈልጋታል። ፍግ የተባለ ቃለ እግዚአብሔር ነው። በሬዎች፣ ከብቶች የተባሉ መምህራን ናቸው። በትንቢተ ዕንባቆም ላይ ምዕራፍ 3 ላይ ወአልህምትኒ ኢይትረከቡ በውስተ ጎል፣ በሬዎችም ከበረታቸው ይታጣሉ በመጨረሻው ሰዓት ሲል በሬ ብሎ መምህራን፣ በረት ተብሎ የሰው ልቡና፣ ፍግ ተብሎ ቃለ እግዚአብሔር ነው። ምድር ተብሎ ልብ ነው። አሁንም ማለት ነው። በሬዎች ከበረት ይታጣሉ ማለት መምህራን ከመምህርነታቸው ቦታ ይጠፋሉ፣ መምህራን ይጠፋሉ፣ ጉባኤ ይታጠፋል። አንድም መምህራን ከመምህርነታቸው ክብር ጎድለው ይገኛሉ፣ ከበረታቸው ይታጣሉ። መምህራን በምዕመናን ልቡና የተጠሉ የተሰለቹ ይሆናሉ ብሎ ይናገራል ማለት። እንዲያ ከሆነ ደግሞ ፍሬ የለም። ወለሰ አልቦሙ ሐዳግ ይወድቁ ከመ ቆጽል ይላል ሰሎሞን። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ብሎ እንደተናገረ ካልተማራችሁ እንደማታፈሩ እኔ ያውቃለሁ። አሁን እንዲያው መጾም መጸለይ ጽድቅ መስራት እንዲያው አሁን ጠፍቶኝ ነው የሚል ሰው አለ። እንዲያው አንተ እንግዲህ አልጠፋህ አሰረው የጽድቅ ስልቱ እኮ ብዙ ነው ተነግረ እኔ እውነት የምነግራችሁ አንድ እንዲያው መቼስ አትቀየሙ ብነግራችሁ አሁን የሰው ትዕቢቱ እኔ ይደንቀኛል። አሁን መቼስ ልመጻደቅባችሁ አይሆንም፣ እንደፈለጋችሁ ተርጉም፣ የሚያስፈልገውን መናገር ነው። እና አሁን ሰው እኔ እንዲያው አሁን እኔ መቼስ ከፋም በጀም በጉባኤ ቤት ጥቂት ቆጥሬያለሁ። ደግሞ መጽሐፍትን መቼም በአቅሜ ይመለከታል። በጣም ብዙ መጽሐፍ አለ እና እኔ የሰው ልብ ከባድ መሆኑን የማየው በራሴ ነው። ሰው ሁለት ሶስት ጉባኤ ተምሮ በጣም ብዙ መጽሐፍ ከቦት ካልተስተካከለ የሰው ልብ በምን በዶሻ ይበስ? በጣም ጨካኝና ኃይለኛ ልብ ነው ያለን። ያ ሁሉ እንጨት እኮ አሁን እንግዲህ አሁን እዚህ ሁሉ የሚሰራው የቆርቆሮ የተሰራበት እንጨት ራሱ በአንድ መጥረቢያ ነው ሲጠረብ የነበር ማለት። እነዚህ ሁሉ ሺህ መጽሐፍት ከበው ግን የሰውን ልብ መጥረብ ግን በጣም ከባድ። ሰው ልብ ኃይለኛ። መኑ የአእምሮ ለብእሲ እስመ እኩይ ውእቱ ልቡናሁ፣ ትንቢተ ኤርምያስ ምዕራፍ 17 ላይ የሰው ልብ ማን ያውቀዋል? በጣም ጥልቅ ነው፣ ክፉም ነው፣ ክፉም ነው፣ ማን ያውቀዋል? መውደዱን በመጥላት መጥላቱን በመውደድ ሰውሮ ይመጣል። ሰው በጣም ኃይለኛ ነው። እንደ ሰው ያለ ለፈጣሪው እንኳን ያስቸገረ ፍጡር የለም። በእውነቱ ሰይጣንማ እንዴ ተወረወረ ተወረወረ፣ ቅዱሳንም በጸሎት ያሸንፉታል። ሰው እኮ ስጋ ለብሶ ደግሞ ወሆኮ ኃጥእ ለእግዚአብሔር የሚለውን የዳዊትን ሲተረጉሙ ኃጢአተኛ እግዚአብሔርን አበሳጨው፣ አወከ፣ አንድም አስቸገረው ይላል። እግዚአብሔርን አስቸገረው፣ እንዳያጸድቀው ጽድቅ የለው፣ እንዳይኮንነው አጓጉል አንዳንድ የተንጠባጠበ ጽድቅ ደግሞ አያጣም። በጣም አስቸጋሪ እኮ የሆነ ማለት ነው። አስቸጋሪ የሆነ ከፍርድም ከጽድቅም ያልሆነ አለ በእውነቱ ማለት ነው። እንዳይፈርድበት አንዳንድ ቀን ጢው ጢው የሚለው ነገር አለ። እንዳይምረው ደግሞ በደሉ የበዛ ነው። ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ ሰው እግዚአብሔርን አነሳሳው፣ ቅሰፈኝ ቅሰፈኝ አለው። ሊቃውንቱ እንደውም ምን ይላሉ? እንደ ደረቅ ሴት ይላሉ። ደረቅ ሴት ማለት እንዲህ አትርጓሚው ነው። እንዲህ አባቶች ተረጉሙ ዱላ ትይዝና አቅም ላይ ይኖራል ወንድ እስኪነካኝ ባሏን ማለት ዱላውን እንዲህ አድርጋ ማለት እንዲያም እንደምትለው ዱላ እየሰጠች የባሏን ቁጣ እንደምትጨምር ኃጥእ በበደል ላይ በደል እየጨመረ እግዚአብሔርን ቅሰፈኝ ቅሰፈኝ አለው። ቅሰፈኝ ቅሰፈኝ አለው። በበደል ላይ በደል መጨመር እግዚአብሔርን አያይም አይሰማም ብሎ ማበሳጨት መካድም መስደብም ነውና ማለት እግዚአብሔርን ኃጢአት ይወዳልም ማለት ነውና ፈሪሃ እግዚአብሔርን አጥቶ ፈጽሞ ተጨልጦ ተገርኝቶ ኃጢአትን ይልማ ይስማ ብሎ መስራት ማለት ነው። ይህንን ነው አባቶቻችን ያስተማሩና ካልዘሩበት እንደማታበቅል አውቆ ገበሬው ዛሬ የፍሬ ቀን ነው። ከዚህ ከመስከረም 9 በኋላ ያለው እሁድ እስከ 17 ፍሬ ይትበሃል ይባላል። በቅዱስ ያሬድ ይትበሃል ፍሬ ይትበሃል ነው። መዝሙርም ስለ ፍሬ ነው ዛሬ በሙሉ የተቆመው የሚያወጋ። ለዚህ ነው ወንጌሉም ከዚህ ጋር የተገናኘ ማለት ነው። እኛም ፍሬ ማፍራታችን የሚታወቅበት በክረምቱ ተስፋ ይሰበካል፣ በዚህ ደግሞ ክብር ይሰበካል። ቅጠል ፍሬ እንጂ በመስከረም እሸት ይደርሳል፣ በጥቅምት እሸት ይደርሳል ነው እንጂ እሸት በሐምሌ የለም። የተስፋ ነው እና ክረምት የተስፋ ምሳሌ ነው። ይሄ ደግሞ የክብር ምሳሌ ነው። እላዩ ላይ ነው ፍሬ። እንግዲህ ፍሬ አይነቱ ብዙ ነው። በጎኑ አለ፣ በራሱ አለ፣ በሰሩ አለ። በጎኑ የሚያፈራ በራሱ የሚያፈራው ገብሱ ስራውን ይውልኝ ይውልኝ የሚል ሰው ነው። ኤጲፋንዮስ እንደሚተረጉመው ስራውን ይውልኝ ገብስ እወቁልኝ እወቁልኝ የሚል እኔ እንዲያው እግዚአብሔር የተመሰገነ ይሁን የዚያን ያህልስ ክፉ ሰው እንዳልመስላችሁ ይላል። ነካ ስታደርጉት መዘርዘር ይጀምራል ጽድቁን ማለት ነው። ያ ገብስ ነው። ወፉ ልቅም ሰይጣን እኮ ነው። ልቅም ልቅም ያደርገዋል ማለት ነው። በጎኑ የሚያፈራው ደግሞ የባለ ትዳሮች ምሳሌ ልጅ ያዝላል። ድንች ደግሞ በመሬት የሚያደርገው ደግሞ ሰርቶ አልሰራውም፣ ጸልዮ አልጸለይኩም፣ ትሩፋቱን የሚሰውር ሰው በድንች ይመስላል። ከላይ እየሟሸሸ ፍሬው ነስር ይቀብራል። ስጋውን እየቀጣ ክብሩን የሚሰውር ሰው የዚያ ምሳሌ ነው ማለት ነው። እንደ መዘራታችን መወለዳችን፣ ዘሩ እንደማደጉ ማደጋችን፣ እንደ ማበብ የወጣትነት ዕድሜ ማድረስ፣ እንደ ማፍራት ምን ማለት ነው? መውለድ፣ ላልወለደ ደግሞ መጎልመስ፣ ጸጋ ክብር ማግኘት፣ እንደ መታጨድ መሞት ነው ማለት ነው። መልሶ እንደ መብቀል ትንሣኤ ሙታን ነው። ሁላችንም በፍሬ እንመሰላለን ማለት ነው። ስለዚህ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? እንደማታፈራ አውቆ እንደሚዘራ እኔም ካልተማራችሁ አታፈሩም ብዬ አስተማርኳችሁ። አንድ ሁለተኛ ደግሞ አይ እሱ ገበሬው ታፈራም እንደሆነ ሳታፈራም እንደሆነ አያውቅም፣ ሳያውቅ ይዘራል። እኔ ግን አውቄ እዘራለሁ ይላል ክርስቶስ። እኔ አውቄ እዘራለሁ፣ እንደምታፈሩ አውቄ እዘራለሁ። ገበሬው ግን ታፈራም እንደሆነ አታፈራም እንደሆነ ዝም ብሎ በእምነት ነው የሚዘራ፣ ሳያውቅ ነው የሚዘራ። እኔ ግን አውቄ እዘራለሁ ይላል። ክርስቶስ የሰራው ስርዓት ሁሉ በአእምሮ እግዚአብሔር ታውቆ የተሰራ፣ በአብ ልብነት ተመክሮ፣ በወልድ ቃልነት ተመክሮ፣ በመንፈስ ቅዱስ ሕያውነት ጸንቶ የተነገረ ስለሆነ የክርስቶስ ቃል እስመ ጽድቅ ቃሉ እሙን ነገሩ ብሏል ቅዱስ ያሬድ። ቃሉ እሱ እውነት የታመነው ርቱዕ ይትወከፍዎ ሊቀበሉት የሚገባ በሱ ፈጽሞ ምንም ነቅ የለበት። ቃሉ ሁሉ እውነት። ስለዚህ እግዚአብሔር እሱ እውነት ስለሆነ እኔ እንደምትለወጡ እንደሚያድናችሁ አውቄ እናገራለሁ። ገበሬው ግን ሳያውቅ ይዘራል ብሎ ይናገራል። መጀመሪያ ሳርን ትሰጣለች፣ ቀጥላ ቡቃያ፣ ቀጥላ ፍሬን። ሳር የልጅነት ዕድሜ፣ ቡቃያ የጉልምስና ዕድሜ፣ ፍሬ የሽምግልና ዕድሜ። ሰውየው ተኝቶ ተነስቶ ተመልከቱ፣ ልብ ብላችሁ ያዙ። ተኝቶ ተነስቶ ይፈቅዳታል ማለት ክርስቶስ ሞትን ድል አድርጎ ተነስቶ በእነዚህ ፍሬ አገኝባቸው እንደሆነ ብሎ ይፈልጋል። በልጅነታችን ያጣውን ፍሬ ከፍ ስንል ዛሬ ያፈሩ ይሆን ብሎ ይመጣል። ዛሬ ያላገኝብንን ደግሞ ሸምግለን ደግሞ ይፈልጋል። በሶስቱም ከታጣ ችግር ነው ማለት። ስለዚህ ነዊሞ ይትነሣእ መዓልተ ወሌሊተ ወይዋህዮ፣ ተኝቶ ተነስቶ ይፈቅዳቸዋል ማለት ተሰቅዬላቸዋለሁ፣ ሙቼላቸዋለሁ፣ ተነስቼላቸዋለሁ። እስቲ በልጅነታቸው አፈሩ ወይ፣ በጎልማሳነታቸው አፈሩ ወይ፣ በሽምግልናቸው አፈሩ ወይ ብሎ ምንድን ነው ያለው? የዮሐንስ መጥምቅ ጌታ ሲያስተምር የተናገረ ዘፈንላችሁ እስክስታ አልወረዳችሁ፣ አቀነቀንላችሁ እስክስታ አልወረዳችሁ፣ ሙሾ አወጣንላችሁ አላለቀሳችሁም። ምን ማለት ይመስላል? እስቲ በሉ ዘፈንላችሁ በሉ እስክስታ አልወረዳችሁም። እሺ ከዚያ ምን አለ ደግሞ? ሙሾ አወጣንላችሁ አላለቀሳችሁም። ይህ ምን ማለት ነው? ተመልከቱ። ሁሉም ተደርጎላችሁ አትለወጡ። ለምን ደግሞ አትለወጡት ማለት ዮሐንስ መጥቶ ሰብኳችሁ አይ አይሆንም ማለት ሳይበላ ቢመጣ ደግሞ እኔ እንጀራ በላ አርከ መጸባህን ጋኔን ብካሉ መጥቶ ሰብኳ። እናንተ የምትለወጡት መቼ ነው? ዮሐንስም መጥቶ ሳትለወጡ እኔም መጥቼ ሳትለወጡ መቼ ነው የምትለወጡት ለማለት ነው። እና በሶስቱም ዘመን ክርስቶስ ለቤተ ክርስቲያን ፍሬ ሰጥቷታል። ይህንንም እድሜ የሰጠን እግዚአብሔር የተመሰገነ ይሁን። አሁንም ደግሞ ጊዜ አለ ለመለወጥ ነው። ቀንን የሚጨምር መድኃኔዓለም ለሰው መስተካከያ እንጂ ስላቀደው እንዲሁ ፈጥሬ ወይም 50 ዓመትማ ይሙላው እያለ አይደለም የሚያንጓልል። ለፍሬ ነው አንድ ቀን የሚጨምር አንድ ዓመት የሚጨምር ዘንድሮ ያፈራሉ እያለ ዘንድሮ ይስተካከላሉ እያለ የሚጨምር እና ጊዜያችንን መጠቀም አለብን በእውነቱ ማለት ነው። እንዲሁ ክፋታችንን ለማራገፍ ለመስተካከል በእናንተ ላይ እኔ አሁን ይህንን ስናገር ትምህርቱን ነው እንጂ እያስተማርኩ ያለሁት እየፈረድኩ አይደለም። ምክንያቱም እኔ ራሴም ማነኝና ሁለተኛም ደግሞ እናንተ ምን እንደሆናችሁም አላውቅም። ይህንን ነው የምትይዙልኝ ማለት አላችሁ የላችሁም? እሺ ቀዳሚ ሣዕረ መጀመሪያ ምን አለ? ቡቃያ። ይሄ ምንድነው? ጥንተ ስብከት ለክርስቶስ ሲተረጎም ቀዳሚ ሣዕረ ጥንተ ስብከት፣ ወእምዝ ሰብለ ከዚህ በኋላ ዝርዝርን ትሰጣለች አለ ቂሳርያ። ከዚህ በኋላ ምን አለ? ፍሬ ደብረ ታቦር። ከዚያ በኋላ ምን ያለ? ማጭድ ዕለተ ዓርብ ነው ይላል። መታጨድ ደግሞ ዕለተ ዓርብ። አሁን ተበላ ማለት ተመልከቱ። ጽጌ አስተርአየ በውስተ ምድርነ፣ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ። ይችን ይህን ደረጃ ነው። ይሄ ከዚህ ጋር ትርጓሜ ይሆን ማርቆስ 4 እና ይሄ መኃልየ ዘሰሎሞን ምዕራፍ 2 ያለ አንድ ነው። ጽጌ አስተርአየ በውስተ ምድርነ ክርስቶስ በምድር ላይ ተወለደ። ጊዜ ገሚድ በጽሐ ተሰቅሎ ስጋውን ቆርሶልናል፣ ደሙን አፍሶልናልና የምንበላበት ጊዜ ደረሰ። ጊዜ ገሚድ የመቁረጥ ጊዜ፣ የእሸት መቁረጫ ጊዜ። ዕለተ ዓርብ መድኃኔ ዓለም የተሰቀለበት ቀን ለምዕመናን ረሃባቸው የሚወገድበት እሸቱ የተቆረጠበት ቀን። ከዚህ የተነሳ ያንን ጊዜ ገሚድ ብሎታል፣ የመታጨድ ቀን ብሎ ተናግሮታል። አንድም ብለው አባቶቻችን ሣዕረ ብሎ መጀመሪያ ቡቃያ ያላት ቂሳርያ፣ ከዚያ በኋላ ሰብለ ዝርዝር ያላት ደብረ ታቦር፣ ከዚያ በኋላ ምን አለ? ፍሬ ያላት ዕለተ ዓርብ፣ ማጨድ ያላት ደግሞ ከታጨደ በኋላ መጨረሻው ስለሆነ ትንሣኤ፣ ዕርገት፣ ምጽአት። እነዚህ ምን ይባላሉ? የቡቃያ ጊዜ፣ የዘር ጊዜ። አያችሁ፣ ክርስቶስ በቂሳርያ የጠየቀውን በደብረ ታቦር አሳየ። በደብረ ታቦር ያሳየውን ጌትነቱን በዕለተ ዓርብ ገለጠ። አርአየ ሥልጣኖ ላዕለ ሞት እንዳለ ሲሞት ጌትነቱን ገለጠ። ዓርብ ያሳየውን ደግሞ ጌትነቱን በምን ገለጠው? በትንሣኤ ገለጠው። እንኳን እኛ ክርስቶስ እንኳን በየጥቂቱ ነው ያደገ ማለት ነው። ይህን ሊያስተምረን ይገባል። ሰው ዘርም የሚያድገው መጀመሪያ ሳር፣ መጀመሪያ ቀጥሎ ምንድን ቡቃያ፣ ቀጥሎ ዝርዝር፣ ቀጥሎ ፍሬ ነው። ሁሉም ነገር በአንድ ጊዜ አይከናወንም። ቀስ ብላችሁ እደጉ ሲል ነው። ሁሉም ጊዜ ዛሬ ይሆንልኛል ብላችሁ ዛሬ ለምን አይፈጽመውም ብላችሁ ተስፋ ያስቆርጣል። አንደኛ ሁሉንም በመጠን አድርጉት ነው። አውቆ ሰው እንደ ሎተሪ ብቃት እኮ በሎተሪ እኮ የሚገኝ ቢሆን እኮ ደስታውን እኮ አይችለውም በእውነቱ ማለት ነው። ነገ ቆርጦ ሰው አፍሶ አፍሶ ነበር የሚጥለው በእውነቱ ማለት። እንደ ሎተሪ አሁን ሰው ቢበቃ ሳይበቃ ሁሉ እንዲያው ያስደንቃል። ሰው የሚመኘውን የሆንኩ ይመስለዋል። የሆንኩ እየመሰለው ሳይበቃ ይበቃ። አሁን እኮ ሰውን ዝም ብለን አሁን ወይ እኔን ሊሆን ይችላል ወይ እዚህ አንዱን አባ ሊሆን ይችላል ወይ አንዲቱን እሟይ እዚህ መርጠን እሟይ በቅተዋል በቅተዋል እያልን በየቀኑ ብንጨቀጭቃቸው ይህ ነገር እውነት ሳይሆን አይቀርም ማለታቸው እኮ አይቀርም በእውነቱ ማለት ነው። ሰው አያችሁ ሁላችሁ የሚመኘውን ነገር የሆነ ይመስለዋል። ለምን? በአጭር የመቅበር ፍላጎት ስላለው ማለት የመቅበር ፍላጎት። እግዚአብሔር የተመሰገነ ይሁን። እንግዲህ እኮ የገዳም ውሎ የሚያድር በእርሶ ጸሎት ነው ብንል ይህ ነገር እውነት ነው። ልባቸው እያወቀ የዕለት ውዳሴ ማርያም ደግመው እያደሩ እንኳ ቢሆን ሰው እከብር ባይ ልቡና ስላለው ማለት እከብር ባይ ልቡና ስላለው ከእንደዚህ ያለው እንዲያውም ልንገራችሁ የምናኔ ከባድ ምን ይመስላል? ምናኔ ገንዘብ ከመተው፣ ዘመድ ከመተው፣ ሚስትን ትቶ ከመመነን፣ ባልን ትቶ ከመመነን፣ ሀብትን ትቶ ከመመነን፣ ሹመትን ትቶ ከመመነን ከባድ ምናኔ እከብር ባይ ልቡናን ትቶ መመነን። የልቡናን ክብር መናቅ ፈጽሞ አይቻልም። ደሂቶ እንኳን አይለቀው። እከብር ባይ ልቡና ከሰው ክፉ ደብተራ ነው እንግዲህ ሸሽገው እንግዲህ ደብተራ ጠንቋይ ማለት ነው። ከአውሬ ክፉ ዳሞጥራ፣ ዳሞጥራ የሚባል የጊንጥ ዝርያ ነው። ከያዘ ሰባት ካህናት መጥተው ደወል ካልተደወለ አይለቅም። የመጨረሻ ክፉ አውሬ ነው ማለት ነው። እና አረጋዊ መንፈሳዊ ይሄንን በውዳሴ ከንቱ ነው የሚመስለው። በጣም ያስደንቃል። ይህም እንዲያው ፈጽሞ የማይለቅ አውሬ ያለ ሰባት ልዑካን የማይለቅ ማለት ያለ ፍጹም ተጋድሎ የማይለቅ። የማቴዎስ ወንጌል ምዕራፍ 18 ላይ ሲተረጎም አባቶቻችን ቅዱስ ቄርሎስ ነው ይሄንን የተረጎመው። ምኑ ላይ ይናገራል? ተመልከቱ። ቅዱስ ጴጥሮስ ሁሉን ትተን ተከተልን ብሎታል ጌታ። 19 ምዕራፍ ነው። ሁሉን ትተን ተከተልን። የቅዱስ ጴጥሮስ ገንዘቡ ስንት ነው? ሁለት፣ አንድ አህያና አንድ መረብ። አሁን ሁሉን ትተን የሚለው እኛ ፊት እኔ የሚመስለኝ በፊት ይህ ሰውዬ የሚል አንድ አህያ ጥሎ ወዲያው ሁሉን የሚል ምን ገንዘብ ኑሮ አይ ገንዘብ እያልኩ ፈርድ ነበር ሁሉ። ኋላ ሊቁ ሲተረጉመው ምን ይላል? የጴጥሮስን ያህል ለክርስቶስ ገንዘብ የተወ ሰው የለም። እንዴት ሲባል እሱ ሌሎች የተው ያላቸውን ነው፣ የሌላቸውን መመኘትን ግን አልተውም። ሁሉን ግን ያለ አለ ቅዱስ ጴጥሮስ በዓለም ያለውን ሁሉ ቢኖረኝ ብሎ መመኘትን ጭምር የተወ ነው። እንደዚህ ያለ ልብ ያለው ሰው አለ። ስለዚህ ጴጥሮስን የሚያህል መናኝ ኑሮ አያውቅም። በእውነቱ የሌለውን ቢኖረኝ ከማለት ይኖር የተወ ማለት አሁን እስኪ ያው ብቃት ያለው ሰው ስናይ ቢኖረኝ፣ እውቀት ያለው ሰው ስናይ ቢኖረኝ፣ ስልጣን ያለው ሰው ስናይ ቢኖረኝ ማለታችን እንተዋለን። ይሄንን ያጣነው ንብረት እንኳን እንዲያው በልባችን ቢኖረኝ ማለትን አንተው ያንን ቢኖረኝ ማለትን የተወ ከብር ባይ ልቡናን ትቶ የመነነ ስለሆነ ቅዱስ ጴጥሮስ ድንቅ መናኝ ይባላል። እና ሁሉም በጊዜው ይሆናል፣ ሁሉም በጊዜው ይሆናል። እና በሳር ዘመናችን ቡቃያ እንሁን ብለን መጨናነቅ የለብን። በቡቃያ ዘመናችን ከፍሬ ደረጃ እንድረስ ማለት የለም። ሁሉም በጊዜው ይሆናል። እግዚአብሔር በጊዜው ያከናውነዋል። ለሁሉም ጊዜ አለው። እግዚአብሔር የመንፈቁን ልጅ ከብት ጠብቅልን ብንል አይሆንም፣ አይሆንም፣ አይሆንም። መቆየት ነው እስኪያድግ ማለት። አሁን ትናንት የዘራነውን ባቄላ የለም ሽሮ ቸግረናል፣ አይደርስ፣ አይሆንም። እስከ ጥቅምት እስከ ኅዳር መቆየት ነው። ባሻቦ እየበሉ በጨው እየበሉ እንዲሆን በጊዜው። ስለዚህ ሁሉም ጊዜ አለው። ተአገሶ ለእግዚአብሔር ወዕቀብ ፍኖቶ። እግዚአብሔርን ታግሰህ ቆየው። እግዚአብሔርን ታግሰን ለመቆየት ያብቃን። ይሄ ነው። አንድም ብለው አባቶቻችን የቡቃያ ጊዜ የሚባለው ንጽሐ ሥጋ፣ ንጽሐ ሥጋ በሉ ለምደ ነው የለ የቡቃያ ጊዜ የምን ጊዜ ይባላል? የቡቃያ ጊዜ። አሁን ንጽሐ ሥጋ የሚባለው ሰውነታችን በሙሉ ኃጢአት የሚያቆምበት ደረጃ ነው። በሙሉ ኃጢአት የሚያቆምበት ደረጃ። ሰው ጸሎት ሲጸልይ ሐሳቡ ሳይበተንበት መጸለይ የሚችል ከንጽሐ ነፍስ ሲደርስ፣ አዳኛ ገና ንጽሐ ሥጋ ሳያልቅልን ስጸልይ እንዲሁ ሐሳቤ ይበታተናል፣ እንዲሁ ምንኛ ነው የሆን ገና እዚህ አይደለን እዚህ እኮ ነው ያለነው። ስለዚህ ምን አለ መጽሐፉ ሲናገር በሚታወክ ዓለም ተቀምጠህ ላትታወክ ነው ወይ? ገና አልጨረስክም። ከንጽሐ ነፍስ ይውላችሁ። ስለዚህ አሁን ከንጽሐ ነፍስ ካልደረስ እንደ ቀለበት ቀጥነን ብንሰግድ ሐሳባችን መበታተኑ አይቆምም። አውቃችሁ ማለት። ስለዚህ መድኃኒቱ ምንድነው? ዝም ብሎ መድገም፣ ዝም ብሎ መድገም ነው። ማን ይሰማዋል? ዲያብሎስና እግዚአብሔር ይሰማል። ዲያብሎስ እኛ ባንሰማውም ቃሉን እየሰማ ይሸሻል፣ እግዚአብሔርም ይሰማል። በእውነቱ ምንም ቢሆን ዝም ብለን አሁን 2 ሰዓት አድርገነው ብንቀመጥ ሐሳቡን ብንሰማውም ባንሰማውም የቆምነ ግን እሱን ብለን እንደሆነ ያው ምንም በቃ ይሄ ይጠፋዋል ይመስላችኋል? ልንነግር ነው የቆምነ ወይስ አቶ ገሌን እያናገርን ነው? እግዚአብሔርን ብለን እንደቆምነ ስለሚያውቅ እሱ ሞልቶ ይቀመጥ። ዝም ብሎ ዝም ብሎ ያው ላለው ይጨመረዋል፣ ላለው ይጨመረዋል። ዝም ብሎ ልብ ሳይኖረው እየደገመ ድጋሙ ላለው ተሰብስቦ የሚጸልይበት ይሰጠዋል። ድጋሙን ለተወ ግን ያው እንግዲህ ያው ጭንቅላቱ ሁሉ ይነሳዋል፣ ያሳብደዋል። ስለዚህ ይሄንን ነው ጌታችን ኢየሱስ ክርስቶስ ቡቃያ ንጽሐ ሥጋ፣ ንጽሐ ነፍስ የሚባለው ደግሞ እየሰማችሁ ነው አይደል? መላእክትን ጸሎት ሳይለመሰልቸት የሚጸለይበት ጊዜ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ይበሉ አባ ገና ይሄን አልጠገብኩትም የሚባልበት ደረጃ ነው። ይሄ እዚህ ላይ የሚደረስበት አባ ጊዮርጊስ አሁን ኦ እግዝእትየ ማርያም ይልና ዘበዕብራይስጢ ማርያም ዝም ብሎ መጥራት ስለፈለገ ነው እንጂ ማርያምም ማርያምም አንድ እኮ ነው ትርጉሙ ማለት። ዝም ብሎ መጥራት ስለሚፈልግ ግን እየደጋገመ እየደጋገመ ይጠራታል በእውነቱ ማለት ነው። ስለዚህ ይሄ ምንድነው? ሙሐዘ ጸሎት ሲሰጥ። ታዲያ ለዚህ ምን ያስፈልገዋል? ጊዜ፣ ንጽሐ ልቡና። ያ ንጽሐ ልቡና አሁን ምንድነው? ጀማሪ መናኝ ባለፈው እንዳልኳችሁ እማዬ አንድ እማዬ ገዳም ገብተው እንዳሉት ማለት ነው። የገቡ ዕለት ለካ የጸደቅኩ መስሏቸው ትልቅ እናት ናቸውና ምድጃ እሳቱ ተቀምጠው እንጥር ብሎ ነካ ሲያደርጋቸው እናንተ እኛን ጻድቃን ጻድቃኖችን እንዲህ ያደረገ በዓለም ያሉት እንዴት አድርጓቸው ይሆን አለች አሉ። እውነት ማለት ነው። ይሄ ነው እንግዲህ ማለት ነው። በአንድ ጊዜ አይከለከል መግባት እንፈልጋለን ማለት ነው። በአንድ ጊዜ ጸሎቱን ማግበስበስ ማንጋጋት፣ በቃ የመጽሐፍ ዘር አይተርፈን፣ የመልክ ዘር አይተርፈን፣ ሁሉንም ቅዱስ ጳውሎስ ምን ብሏል? ስር ሰዳችሁ እደጉ ብሏል። ቀስ ተብሎ ነው የሚታደግ ማለት። ቀልድ ሊመስላችሁ ይችላል፣ ግን አንዲት ሴትዮ ያለችውን ልንገራችሁ። ተራራ አወጣጥ የሚያውቅ ገብስ ቆሎ አበላል የሚያውቅ ባል ፈልጉልኝ አለች። ተራራ አወጣጥ የሚያውቅ ገብስ ቆሎ አበላል የሚያውቅ ባል ፈልጉልኝ አለች። አንዱ ጅል ሀብታም ናት ሴትዮ ይሄድና ገብስ ቆሎ ስታቀርብለት መቃም እንደፈረስ ተራራ ሲወጡ በይ በይ እያለ ሳምባዋ ጉሮሮዋ እስከሚወተፍ ድረስ ማጣደፍ ማለት። አይ በል አንተ አትሆንም ብላ አባረረ። አንዱ ሲመጣን ያውቃል ብሎ መጥቶ ቆሎ ሲቀርብለት በሁለት ጣቱ ቀጭ አድርጎ ተወ። ተራራ ሲወጡ ደግሞ ያማዶ የነገሌ ሀገር ነበረ፣ አሁን እነ ገሌ ተረክበው እያረሱ ነው ይገርምሻል እያለ ሳታውቀው ተራራውን አወጣት ማለት ነው። ባሌ ይሄ ነው አለች። ተረጋግቶ ነው፣ ተረጋግቶ ስላወጣት ይሄ ነው ባል አለች ማለት። የሰከነ ሰው ሀሰበው ይደርስ፣ የቸኮለ ሰው ግን ሁሉንም ተጣድፎ በበሽታ ይታነቅና ያለ ጊዜ መውደቅ ነው። እና ሁሉንም በአግባቡ መያዝ እንዴት መልካም መስላችሁ። ቀዳሚ ሳይረ ወእምዝ ሰብለ። እዚህ ኋላ እንዘረዝራለን፣ ኋላ እናፈራለን። እስከ ጊዜ ግብሩ እግዚአብሔርን ታግሰን መጠበቅ ይገባል። ለማን ብለን እንደወጣን ስለሚያውቅ የተስፋ አምላክ ኢየሱስ ክርስቶስ ሁላችንም እንደማይተወን እናምናለን። እግዚአብሔር ዛሬ ያስተማረንን በልቡናችን ያሳድርልን። ወስብሐት ለእግዚአብሔር።